በነገድ፣ በዘር በሃይማኖት በጎሳ በነገድ መፋተጉ እንዲቀር፣ ጥላቻ እንዲወገድ ባስመሳዮች ሴራ፣ በመሰሪ ተንኮል፣ ባስመሳዮች ሴራ፣ በመሰሪ ተንኮል እስቲ ቃል እንግባ እንዳንከፋፈል፣ በሉ ቃል እንግባ እንዳንከፋፈል። በዘር በሃይማኖት በጎሳ በነገድ፣ በዘር በሃይማኖት በጎሳ በነገድ መፋት።
ይህ የኢትዮጵያ ኒውስ ቴሌቪዥን ነው። የኢትዮጵያ ኒውስ ቴሌቪዥን በየሳምንቱ ይዞላችሁ የሚቀርበውን በዜናዎች በስተጀርባ በሀገራችን ሁኔታዎች ላይ እነሆ የዛሬ ሳምንቱን July 18 ይዞላችሁ ቀርበዋል። እንኳን ደህና መጣችሁ። በስደት የምንገኝ ኢትዮጵያውያኖች በሀገራችን ላይ የሚደርሰው በደልና ሰቆቃ በማየት ለእሱ መልስ እየፈለግን እያሰስን ያለንበት ጊዜ ነው። አዲሱ እንደምታዩት ፎቶ ላይ አብይ ምን ይለናል? Forget and forgive, bygone is bygone። ባለፈው 50 ዓመት ከኤርትራ ጋር የተፋለው እርሱት፣ አታስታውሱት፣ ፍቅርና ፍቅር ፍቅር በሉ፣ ሰላም በሉ፣ የወጋ ቢረሳ፣ የወጋ ስለሚሰራ የተወጋም ይርሳ እያለ እያወራን ነው። ይህን ለማድረግ በጣም አስቸጋሪ ሁኔታ ላይ የተገኘንበት ነው። ሀገራችን ያለችበት ሁኔታ ቁስሉ አልተፈታም፣ ችግሩ እንዳለ ቁጭ ያለ ነው። ሰሞኑ እንደምታውቁት መርዘኛውን ኢሳያስ አፈወርቅን፣ ህዝባችንን የፈጀውን፣ ዜጎቹን የጨረሰውን፣ ሁሉን ያጠፋውን ዙፋን ላይ ዙፋን በማስቀመጥ ከዚህ በፊት ያን ኤርትራን ኢትዮጵያን ለሁለት የቆረጠው አንሶ እንዲበታትናት ታቅፎ መጥቶ ከሐዋሳ እስከ አዲስ አበባ ሲሽከረከር አብይ ሚሊዮን ኢትዮጵያ ገንዘብ ባጣችበት ሰዓት ገንዘቡን ሰርቀው fiscal paradise ውስጥ እነሱ paradise ውስጥ የሸሸጉበት ሁኔታ እያለ ገንዘባችን ባዶ ካዝናችን ባዶ በሆነበት እየተሽከረከረ ሚሊዮን እያጠፋ ነው። ኢሳያስን ለማስተናገድ ብዙ ገንዘብ እንደሚያስፈልግ ሁላችን አንስተው ሁኔታው በጣም በአሳዛኝ ሁኔታ ኢሳያስ ግፈኛ ኢሳያስ አሁን ኤርትራ ኢትዮጵያ ውስጥ የሚገኙ ወደ 200,000 የሚሆኑ በላይ በትግራይና በጎንደር አካባቢ የሚገኙ ብዙ ኤርትራውያኖች እድላቸው ፋንታቸው ምንድን ነው የሚሆነው? ኢሳያስን አቅፈው ሲቀበሉ እነኚህ ሰዎች ሸሽተው ኢሳያስን የመጡ ምንድን ነው እድላቸው? ጣፋንታቸው ምንድን ነው? አዲስ አበባ ውስጥ 50,000 የሚሆኑ ተሸሽገው ያሉ ኤርትራውያን ወንድሞቻችን ይገኛል። የእነሱ ጣፋንታ ማለት የእነሱ arrange ተደርጎላቸዋል። እንዴት ነው ሻዕቢያን እንዴት ተቀብለን ግፈኛውን መርዘኛውን ኢሳያስ አፈወርቂ ፕሮቶኮል ከመጠን በላይ እንዲተቀብለን አቅፈን የምናስተናግደው ምንድን ነው? እኛ ልባችን ውስጥ ያለው በዘፈን በእልልታ የምንቀበለው? ተመልከቱ። በቀደም ባየነው ሄልሲንኪ ላይ ታላላቅ የዓለም መንግስታት እንኳን ሲገኙ ህዝቡ ወጥቶ ተቃውሞ ያደርጋል። በግዴታ ብቻ ሰልፍ ብቻ በአንድ ሰልፍ ብቻ አይወጣም። የተቃውሞ ሰልፍም የማድረግ እድል እነኛ ኤርትራውያን እኛ ኢትዮጵያውያን ተቃዋሚዎች በጎን እንድንሰለፍ እንኳን አልተጠራም። በአንድ በኩል የኢትዮጵያ ህዝብ ምን ወዴት እየሄድን ነው? ኑ ታረዱ እሺ፣ ኑ ተሰለፉ እሺ፣ ኑ ሙቱ እሺ፣ እንዲህ አድርጉ እሺ። እስከ መቼ ነው በዚህ አይነት ፍኖት ውስጥ የምንገባ? በዚህ አይነት paradigm በ3000 ዓመት የገዢው መደብ በጠራን ሁሉ እየሄድን የምንሰለፍበት ምክንያቱ ምንድን ነው? አንድ እኛን ያጠፋን ኢትዮጵያን ያጠፋት የጨፈጨፋት የተወደደበት ጊዜ ሁኔታ ነው ሀገራችን ላይ የሚገ ተመልኩ። እነኝህ ኤርትራውያን በበረሃ አይታችሁታል። ከዚህ በፊት በበረሃ ሄደው ምን ያህል የጨረሰ በእሱ ምክንያት ነው። በዚህ ሰውዬ ይህ ሁሉ ሰው ያለቀ። ስንት ሰው ነው በበረሃ ውስጥ ያለቀ? ስንት ሰው ነው የተጨረሰው? ሬሳቸው ስንት ነው በየበረሃው ያለቁ? ስንት ጉድ ነው የታየው? ባለፈው ዓመት ነፃ አይደሉም የኢትዮጵያ ውስጥ የሚገኙ ተብሎ የወጣ ኤርትራውያን ያሉት ኢትዮጵያ ካምፕ ውስጥ ያሉት የት ደረሱ? ምንድን ነው የእነሱ ድምፅ? እንዴት አድርገን ነው እኛ በአርበኞች ግንባር የምናወራው አለ? ምንድን ነው የምንለው? መጀመሪያ የቅኝ ግዛቶችን ፕሪዝም የቅኝ ግዛቶችን ቀለበት ምንፈታው መጀመሪያ የራሳችን ባንዲራ አውለብልበን የህዝባችን በደሎች ፈተን ነው። በአሁኑ ጊዜ ከ24 በላይ መቅሰፍት ያለባት ሀገራችን የውስጣችን ችግር ሳንፈታ ምንድን ነው ይህንን አጋንንት ኢሳያስ አፈወርቅን ዙፋን የምናስቀምጥበት? ልባችን የት ሄዷል?
መቼ ነው እኛን ማንነታችን የምናውቅ? መብት የማይጠበቅበት ሀገር ውስጥ ሆነን ለምንድን ነው ባንዲራ ኤርትራን እያነሳን ፊዮሪ ፊዮሪ ጓል አስመራ ፊዮሪ እያለ ለግፈኛ ኢሳያስ አፈወርቂ የምንጨፍርበት? መቼ ነው በራሳችን አቋም የምንይዝበት? በታላላቅ መንግስታቶች እስከሚደረገው የዲሞክራሲ እንቅስቃሴዎች መቼ ነው የምንማር? መቼ ነው የእኛ አቋም የሚሻሻልበት ሁኔታዎች? እንዴት ነው ይህን dictator የሞቱት ይሙቱ፣ bygone is bygone፣ የሞተ የሞተ የቆሰለ ይረሳ ተብሎ እንደዚህ ይህን dictator የምናቅፈት? ያልጨረሰው ስራ መጥቶ ምንድን ነው እሱ ኢትዮጵያ አንድ እንደሆነች ካወቀ፣ ኢትዮጵያ አንድነቷን ካወቀ መቼ ነው? ዛሬ ነው ለኢትዮጵያን አንድነቷን የሚያውቅ ኢሳያስ አፈወርቂ? መቼ ነው የሚያውቅ? ምንድን ነው ምንድን dictator የወሎ ልጅ ነው፣ ተምሮ ያደገ ነው፣ በውጭ ተገዝቶ ይሄ ለእሱ ምንድን ነው የምንበረከክ? ይህን ያህል ምንድን ኢትዮጵያ አንድ መሆኗን ሰላምን ለማምጣት ለምንድን ነው 40 ዓመት የወጋን፣ 50 ዓመት የተዋጋ ነው ያቆሰለ? ዲክታተሮች መቀጣት አለባቸው፣ ፍርድ ቤት መቅረብ አለባቸው። እውነተኛ ሰላም መምጣት አለበት በሀገራችን ላይ። የኢኮኖሚ ሁኔታ ተመልከቱ። ኢሳያስ አፈወርቂ የገዛ ጓደኞችን G15 የሚባሉት 15 ጓደኞቹ ዲሞክራሲ ይምጣ ከኢትዮጵያ ጋር እንታረቅ ስላሉ ነው ያረዳቸው። ከዛ ውስጥ ሶስቱ ናቸው አራቱ ያመለጡ፣ አንዱ ተመልሶ ገብቷል። የቀረ እነ ጴጥሮስ ጳውሎስ ከኢትዮጵያ ጋር እንስማማ፣ ወንድሞቻችን ናቸው፣ ዲሞክራሲ ይፈጠት፣ constitution ይከተት ተብሎ ታረደ። እሱ አሁን ሲመጣ እንዴት ነው የምንቀበለው? የእነኛ እስር ቤት የቀሩት አጥንታቸው የት ነው? እነኚህ ልም ያሉ ነፍሳቶች የምታያቸው እነ መንጁስ፣ እነ ስብሐት ኤፍሬም፣ እነ አብርሃም ካሳ ተመልከቻቸው። እነዚህ የምታዩቸው እነኛ አረመኔዎች ስንት ሰው የፈጁ የስንት ሰው አጥንት የበሉ ጓደኞቻቸው ኢትዮጵያን ደግሞ በዚህ በኩል የሚያርዱ። የተባበሩት መንግስታት መግለጫ አውጥቷል። ሰሞኑ ያወጣው መግለጫ ነው የኤርትራ እየፈጀች ነው፣ human right abuse ነው እያለች እኛ ምንድን ነው ያን የምንረሳው? እንደ እውነተኛ ዲሞክራሲ የማንመጣበት ምክንያታችን ምንድን ነው? የሀገራችን ሁኔታ ችግራችን በርቷል። Economic የሀገራችን collapse ያደረገበት ሁኔታ ነው ያለው። ጊዜ ያለን ወይ? አሁን እኛ ዲክታተሮችን እያቀፍን የውሸት እርቅ እያደረግን ያን ያህል ገንዘብ የምናጠፋበት ጊዜ የት ነው የእኛ ገንዘብ? የት ደረሰ ገንዘቡ? የኢትዮጵያ
በዚሁ አጋጣሚ ሳይነገረን እንዳይባል የውጭ ምንዛሪ በርከት ያለ ወይም በጥቂቱ በእጃችሁ የያዛችሁ ሰዎች ካላችሁ
በቃ የኪሳቸውን ሊበረብር ነው አብይ። ወያኔ አብይ ምንድን ነው? በኪሳችሁ ገንዘብ ካለ አስገቡ፣ መውሰዳችን አይቀርም። ምንም ገንዘብ የለውም፣ ባዶ እጁን ነው ያለው።
በጥቂት ቀናት ውስጥ ወደ አካባቢያችሁ የሚገኙ ባንኮች እየሄዳችሁ መመንዘር እና ከኪሳራ ራሳችሁን መታደግ ይኖርባችኋል።
ዛቻ እኮ ነው።
በርከት ያለ የውጭ ምንዛሪ እያስገባን ስለሆነ
እያስገባን የውጭ ምንዛሪ ከየት ነው የሚያስገባው? ራሱ የሚሰጠው የሚያበላው ያጣበት ሁኔታ ነው። ምንድን ነው ያለብን ሁኔታ በአሁኑ ጊዜ? የተባበሩት መንግስታትን ሰሞኑን ባመጣው ጭቅጭቅ ወደ 117 ሚሊዮን በአሁኑ በቅድሚያ 11 ሚሊዮን 15 ሚሊዮን አውጥተው ሊሰጡት ነው። ይህ ምንድን ነው? ሰሞኑን ባለው ግጭት መነገጃ ሆኗል። ስለዚህ ግጭቱን ይፈልገዋል፣ መጥፋቱን ይፈልገዋል። በእውኑ ኢሳያስ በአሁኑ ጊዜ እኛ ሀገር መምጫው ሰዓት ነው። የሀገራችን ኢኮኖሚ አጋልጸውታል ኢኮኖሚስቶች ባዶ ቀፎ እንደሆነ።
ይህ ጉዳይ ሳይነገረን ችግር ውስጥ ገባን የሚል ነገር እንዳይመጣ ከዛሬ ጀምሮ በፈጠነ ሁኔታ ያላችሁን የውጭ ምንዛሪ ወደ ባንክ በመውሰድ መመንዘር እንድትችሉ፣ እንዲሁም ሁሉም የኢትዮጵያ የግልና የመንግስት ባንኮች የውጭ ምንዛሪ የሚሆን የሀገር ውስጥ ገንዘብ ከፍ ያለ ቁጥር ቢሆን አምጥተው ወደ ባንክ ማስገባት የሚፈልጉ ሰዎች ካሉ
ራሳ ያንተና ጓደኞች ናቸው እኮ ገንዘቡ እነሱ እጅ እኮ ነው ያለው። በማን እጅ ነው ያለው ይሄ ገንዘብ? ራሳቸው አተኩራችሁ ከየት ነው አምጥተው የሚያገቡ? ገንዘቡ ያለ በእነኚህ ሰዎች እጅ ነው። ገንዘቡ በማን እጅ ነው ያለው? ህዝቡ ዜጋው ገንዘብ አለው የለውም? በቀን አንድ እንጀራ ለልጁ ለማብላት እየተጨነቀ ያለበት ሁኔታ ነው። ህዝባችን 50%ቱ ማንበብ መጻፍ የማይችል የኢኮኖሚ collapse ያለበት ሀገር ነው በአሁኑ ሁኔታ ላይ። ቪዲዮ አውጥቼው አይታችሁታል። አሁን ወደ እናንተ መለሳለሁ። ያላችሁን ስሜት ግለጹ። ኢሳያስን አሁን ዙፋን የምናስቀምጥበት ሰዓት ነው። የሞቱት ወንድሞቻችን የምንረሳበት ሰዓት ነው። Dictator የምናቅፍበት ሰዓት ነው በአሁኑ ጊዜ ወይንስ ህዝባችን መልስና ችግር የምንፈታበት ነው? ሀሳባችሁን ስጡ። የእናንተ ነው መድረኩ።
አባላት የእናንተ ተራ ነው። እጃችሁን አንሱ። አትናገሩ ማለት ግዛት ክፈተው ግዛት
አመሰግናለሁ ፕሮፌሰር። እንግዲህ ያው ሁላችንም እንዳየነው የኢሳያስ ኢትዮጵያ ውስጥ መምጣት በዜጎች መካከል ያለው ሰላም መፈጠር ጥሩ ሆኖ እንደ ዜጎች ሲጀመር የኤርትራና የኢትዮጵያ ዜጎች አልተጣሉም። ጠቡም የነበረው በባለስልጣናት መካከል ነው። ነገር ግን አሁን የምለው ምንድን ነው፣ ከእርቁ መጀመሪያ ከዚህ ይሄ ሂደት እሱ ከመምጣቱ መጀመሪያ ከ100,000 ሕዝብ በላይ ለሞተው ተጠያቂው በቁጥር አንድ ኢሳያስ ነው። ስለዚህ መጀመሪያውኑ እሱ ነው ለፍርድ መቅረብ ያለበት። እሱ ለፍርድ ከቀረበ በኋላ ነው እርቅም ምንም እንኳን መምጣት ካለበት እሱ ለፍርድ መቅረብ አለበት። እሱ ለፍርድ ሳይቀርብ ዝም ብሎ አሁን በሆይ ሆይ አሁን እየተደረገ ያለው በወያኔ ምን በለው፣ የህወሓት ባለስልጣናት ምን በለው፣ ብሩንም ምን በለው፣ ስንት ሰው አጥፍተዋል። ስንት ያው በ24ቱ መቅሰፍቶች ስላየ ነው ማለት ነው። ስለዚህ የነሱም አሁን እንግዲህ የኢሳያስም ካሁን በፊት የሰራው ወንጀል በሙሉ በይቅርታ በፍቅር በመደመር ሊሰረይላቸው ነው ማለት ነው። ስለዚህ መጀመሪያውን መሆን ያለበት ለዚህ ህዝብ እልቂት ዋና ዋናዎቹ የተባሉት በሙሉ መጀመሪያ ለፍርድ መቅረብ አለባቸው። በዓለም አቀፍ ፍርድ ቤት እንትን መጠየቅ አለባቸው የሚልም ሀሳብ ነው ያለኝ እኔ። ምክንያቱም
ግዛት አሁን አንተ እንደምትለው ጥሩ ነው የምትለው። ተመልከት፣ ኤርትራ ጋር ስትቀር condition ኦቹ clear መሆን አለባቸው። ኢሳያስን ሄደህ አስመራ አቅፈህ አምጥተህ ይኸውልህ ኤምባሲ፣ ይኸውልህ ዙፋንህ፣ ይህን ውሰደው፣ እንትን ፍቀንልሃል፣ ሁሉን አድርገንልሃል፣ ውሰደው፣ እንደ ድሮ የፈለግከውን አድርግ ይባላል። ህግ የለም እንዴ? የውይይት መደራደር ይጠይቃል እኮ። ለምንድን ነው ኢሳያስ የሚመለሰው ወደ ኢትዮጵያ? ለምንድን ነው የኤርትራ ኤምባሲ ውስጥ አዲስ አበባ ላይ የሚከፈተው እንደገና? ለምንስ መጀመሪያ ተዘጋ? ጥያቄዎች እኮ መመለስ አለባቸው። ግዛት አንድ ሰው በስሜቱ ሄዶ አቅፎ ኑ ተመለሱ ግቡ፣ ይሄን ውሰድ፣ ኢሳያስን ሐዋሳ በይ እያዞረ ኑ አጨብጭቡለት፣ ኑ ደንሱለት፣ ለነፍሰ ገዳይ እንጨፍር እንዴ?
ትክክል ነው። ኢሳያስ እውነት ነው።
ቀጥል።
ሲጀመር ኢሳያስ የሚፈልገው ይሄንን፣ ምክንያቱም የእሱን ወንጀሉን አለባብሶ እንትን ማለት ማለፍ ነው የሚፈልገው። ስለዚህ ለኢሳያስ ጥሩ ነው። በትክክለኛው ስናየው ግን እርስዎ እንደሚሉት መጀመሪያ ለፍርድ መቅረብ ያለባቸው ፍርድ መቅረብ አለባቸው።
ዳኝነት ያስፈልጋል። ደሙ የፈሰሰ እንዲሁ አይቀርም። Peace and reconciliation ከተፈለገ condition ኦች አሉ። መጀመሪያው ጦርነት አለ። አንተ እንደምትለው እንደሱ አይነት ዳኝነት ለማቅረብ ከፈለግን ከ1961 እስከ 1990 ድረስ የደረሰው የኢትዮጵያ ሕዝብ የኛ አንድ ዜጋ ነን እያለ የሚያወራው፣ ኢሳያስ አንድ ነን እያለ የሚያወራው፣ ይሄ ምን አስፈለገ መገንጠል? ለምንድን ያን ያህል ጦርነት የደረስ ነው? ለምንድን ያ ሁሉ መከራ የደረስ ነው? እንደገና ደግሞ ባለፉት 20 ዓመታት 50 ዓመት ሙሉ ሁለት generation እኮ ነው የተጫወተብን ይሄ ሰው።
ትክክል።
መቃብር በመግቢያው ሰዓትና ገደል በመግቢያው ሰዓት አቅፈን እንደገና እንዘለው። የእባብና የገበሬው ታሪክ እኮ ነው ወንዝ ላሻግር ያለው። እንዴት አድርገን ኢሳያስን አምጥተን ዙፋን አድርገን እንደገና እንሸከመው? ኢትዮጵያ ምንድን ነው ግዛት የበደላትን ነው መሰል የምትወድ።
ትክክል ነው። እሱ ነው አሁን እየተደረገ ያለው። እኔ ያየሁት እና አብይም የእነሱ አስፈጻሚ ነው እየሆኑ ያሉት። አሁን አንዴ ያው እርስዎም ያውቁታል፣ ኢሳያስ የሆነ እንደዚህ በሙስና ሲያስቸግረው ብሩን ነው የቀየረው። አሁንም አብይ እኔ የኢሳያስን ምክር ይዞ ብር ሊቀይር ነው ወይ የሚል እንትን ውስጥ ነው ያለኝ አሁን ይሄን እንትን ሲናገር ማለት ነው። እና ዞሮ ዞሮ ኢሳያስ አሁንም ሀገራችንን እየገዛት indirectly እየገዛት ነው ማለት ይቻላል። አሁን ተጀመረ ማለት ነው።
አሁን በ region ኦች እሱ ያሰለጠናቸው በ OLF ልጆች በየቦታው ገብተዋል።
ትክክል።
የእሱን ትእዛዝ ነው የሚፈጽሙ። ኤምባሲው አዲስ አበባ ተቀመጠ ማለት የእሱ ዋና ቢሮ እዛ ሆነ ማለት ነው፣ እኛ ለመበታተን።
እውነት ነው።
Thank you። ተመልሰህ ትመጣለህ። ገሬ ገረመው ከዛ thank you።
እሺ።
ትቀጥል።
አዎ ውይይት መልክ መሆን አለበት። ዝም ብለን ተናገር አሁን።
Okay፣ በአጠቃላይ እንግዲህ የኢሳያስን ወደ አዲስ አበባ የመጣበት ሁኔታ ስናይ በአጠቃላይ ኢትዮጵያ አሁንም ቢሆን በሁሉም መስክ የተሸነፍንበት ሽንፈታችን የታየበት ሁኔታ ነው ያለው። ምክንያቱም የወያኔ ኢህአዴግ ባለስልጣናት ህዝቡን አንቀው መያዝ ያው ሲያሸረግዱለት ነው የከረሙትና በአጠቃላይ ኢሳያስ በሁሉም መስክ ድል ያደረገበትና እንደገና ሀገራችን ለሁለተኛው phase ጭቆና የተዘጋጀችበትና ያለበት ሁኔታ ነው ያየሁትና በአጠቃላይ ግን በትክክል ኢትዮጵያ የራሷ የሆነ መንግስት ቢኖራት ኖሮ ኢሳያስን መታሰርና መታገት የነበረበት ሁኔታ ነበር። በእኔ አመለካከት
ትክክል ነው የተናገርከው። ማሰር ነበረባቸው። መጀመሪያ ማምጣት የለባቸው። ወደቦቻችን ማስመለስ ነበረባቸው። በስነ ስርዓቱ 27 ዓመት ተዘጋጅተዋል። 20 ዓመት ተዘጋጅተዋል። ኢሳያስ ወድቆ ባዶ ነው። ወታደር የለውም፣ ምን የለው፣ ምን የለው። እንደገና አምጥተን እኛ ራሳችን አንጭነዋለን። በሞተበት ሰዓት ህዝቡ ዜጋዎቹ ሸሽተው ገደል በገቡበት ሰዓት፣ ብቻውን ባለበት ሰዓት፣ ወታደር በሌለው ሰዓት
ማሰር ነበረብን።
ሲመጣ እዛ ማነቅ ነበረባቸው። Thank you።
እሺ፣ እንግዲህ በሁለቱ ሀገራት መካከል እንግዲህ እንደ ህዝብ ግንኙነቱ ቢደረግ ምንም አይደለም። ግን ከማን ጋር ነው ያደረግነው ነው። ኢሳያስ ማን ነው? በመጀመሪያ ትላንትና እኮ ግድ የለም ያለፈው እንግዲህ ለነጻነት ብሎ ወይም ከኢትዮጵያ ቅኝ ግዛት ልውጣ ብሎ ብዙ የፈሰሱ ደሞች አሉ። ከዛ በኋላስ ኤርትራ እኮ ነጻነቷን ካገኛት በኋላ የእኛ ዜጎች እንዴት ነበር የተፈናቀሉት? ከአሰብና ከአስመራ ባዶ እግራቸውን እንዲወጡ የተደረገው ንብረታቸውን ጥለው። Next ስ የእነሱ ዜጎች እንዴት ነበር ሲሆኑ የነበረው እስከ ጦርነቱ ጊዜ ድረስ? ኢትዮጵያ ውስጥ እኮ ቡና ላኪ እስከ መሆን ደርሰዋል እኮ ኤርትራ። አሰብ ላይ እኮ እኚህ ዜጎች እየተሰደቡ ነበር፣ ሹፌሮቻችን ጭነው ሲወጡ የነበሩ የእነሱ መኪናዎች እንደፈለጉ ነበር የኢትዮጵያን ቡና ጥሬ ሀብቶች እንደፈለጉ ሲነሩ ወደ እንደገና ከዛ በኋላ የባድመ ጦርነት አሁን በየትኛው legal framework ተዘጋጅቶ እንደገና ኢሳያስን እንደ ጀግና ተቀበለን እንደገና ወደብ ይሱ እየተባለ የተሟካሸ ይሄ ምንድን ነው ራሱ መንግስት አለ ወይስ ማፌዝ ነገር ነው ይመስለኝ። ግድ የለም ሀገር ውስጥ እዛ የሚሰራውን ነገር እናውቃለን። He's a dictator። ስንትና ስንት ሰው ነው እኮ አስሮ ያለው underground ላይ ስንት ስንት ዜጎችን እያሰቃየ ያለ ሰው ነው። እና አንዳንዴ በጣም አሳፋሪ ነገር ነው እንደ ሀገር ጋር እሱን አቅፈን የተጨበጨበለት እንደ ጀግና ያ ሁሉ ደም አፍስሶ እና በጣም በጣም አሳፋሪ ነገር ነው ነው የምለው። አመሰግናለሁ።
ሰላም።
አቤት ፕሮፌሰር፣ አመሰግናለሁ። በጣም ያው የኢሳያስ አፈወርቂ ነገር ሀገራችን መጣ በጣም የሚያሳዝን እና የሚዘገንን ነው። በእውነቱ ይሄ አምባገነን መንግስት ወደ እስር ቤት መግባት ሲኖርበት ጭራሽ ያው ነፃነቱን ሰጥተው ሌላው ዓለማትም የጣሉበትን ማዕቀብ እንዲቋረጥለት እያደረገ ነው እንግዲህ የኢትዮጵያ መንግስት። ሌላው በጣም የሚያሳዝነው እዛ ኢትዮጵያ ሚሌኒየም አዳራሽ በነበረበት ጊዜ ኢሳያስን እንደ ጀግና በናቅፋ በዛ በተራራ ላይ ጨርሶ ራሱ ነፃነት ያወጀ እንደ ታጋይና አይበገሬ እንደሆነ ግሩም ጫላ የሚባለው ጋዜጠኛ በጣም ሲያሞግሰው ነበር። እዛ ላይ ማንን ነው የገደለው? ሌላ የጣሊያን ወራሪ የእንግሊዝ ወራሪ ነው እንደ የገደለው? እዛ ላይ ኢትዮጵያኖችን እኮ ነው የገደለው፣ አባቶቻችን ነው እኮ የገደለው። እና በጣም ነበር እኔ ያንን ስሰማ በጣም ነው ያዘንኩት በእውነቱ። እኛ ምን ያህል ትውልዱ እንደከሸፈ ነው እዚህ ላይ የሚያስታውቀው። በውሸት ዜና እና በውሸት ፕሮፓጋንዳ ትውልዱ ከሽፏል። ኢሳያስ እዛ ጋር መሞገስ አልነበረበትም። የገደለው አባቶቻችንን ነው፣ ወንድሞቻችንን ነው። ግን እሱ እንደ ጀግና ነበር ሲያሞግሰው የነበረው። እና እኔ ያንን ስሰማ እውነት በጣም ነው ያዘንኩት እና በጣም የሚያሳዝን ነው። ይህ የኢትዮጵያ መንግስት አለ ራሱ ማለት ኢትዮጵያ ውስጥ አሁን በዚህ ሰዓት አይቻልም። ምክንያቱም ሀገሪቷ ከመንግስት ነፃ ናት። የሚደረገው ሀገራችን ላይ ያለው ነገር እዚህ ጋር እርስ በርሳችን እየተገዳደልን ከኢሳያስ ጋር ፍቅር ምን አስፈለገ?
Thank you,
ኢትዮጵያ ውስጥ ያለው መጀመሪያ ሰላም መፈጠር አለበት። ወንድሞቻችን እየተገደሉ ነው ያለው። መጀመሪያ እኮ ቤት ውስጥ ሰላም ፈጥሮ ነው ከውጪ ሰላም የሚፈጠረው።
thank you።
አመሰግናለሁ ፕሮፌሰር።
እሺ፣ እንግዲህ የዜጎችን ፍላጎት ከፖለቲካ ጋር አገናኝቶ ፕሮፓጋንዳ መስራትና ከዲክታተሮች ጋር መገናኘት የተለያየ መሆን መቻል አለበት ብዬ አስባለሁ። ምክንያቱም የኢትዮጵያም ዜጋ ሆነ የኤርትራ ዜጋ ችግራቸው ፍቅር ነው እንጂ ሌላ አይደለም። ግን ፖለቲከኞቹ ባለስልጣኖቹ ላይ ያሉት በተለይ ኢሳያስን ዲክታተሩ፣ ገራፊው፣ ገዳዩ ማለት ነው። ትላንትና ህወሓትን ፈጥሮ ሀገራችንን ለ27 ዓመት ሙሉ እንግዲህ መቅሰፍት ውስጥ የከተተ ሰው ነው ይሄ ሰው ማለት ነው። ዛሬ ደግሞ ተመልሶ መጥቷል። በምን ሰዓት ነው የመጣው? አሁን ሀገራችን በተዳከመችበት ሰዓት ላይ መጥቷል። እንደገና ደግሞ ማለት ነው ለነፍስ የሚሰራ ስራና ለፖለቲካ ወይንም ሀገር መምራት የተለያዩ ናቸው። አብይ ይቅርታ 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 ይቅርታ፣ ይሄ የነፍስ ስራ ነው ይቅርታ ማለት ማለት። ሀገር ግን በዛ አይደለም የሚመራው። ምክንያቱም ይሄ ሰው ማን ነው? ይሄ ሰው dictator ነው። ከ dictator ጋር ነው እንግዲህ relationship እንፍጠር እየተባለ ነው ለሀገራችን ማለት ነው።
Relation እኮ አይደለም ዮናስ፣ relation ሳይሆን በራፉን ከፍቶ ይኸውልህ ኤምባሲ፣ ይኸውልህ ንጉሱን፣ ይሄን ውሰደው፣ በዚህ ግባ፣ በዚህ ውጣ፣ ይሄን አርግ፣ ይኸውልህ በቃ ይቅር ሰላም እኮ አለችው።
እንደውም
አሁን
አዎ እጅ ነው የተሰጠበት ለዚህ ሰው እጅ ነው እየተነሳበት ያለው። ማን ነው ምን ስለሆነ ነው እጅ የሚነሳው? የኢትዮጵያ ሕዝብ ተጠይቋል መጀመሪያ ነው ወይስ የእነሱን ፕሮፓጋንዳ ለመስራት ሲባል የዓለም ኖቤል እና የሰላም ሽልማት ለማግኘት ሲባል የሚደረግ ስራ ነው? የኢትዮጵያን ዜጎች እያስጠፉ ሀገራችን እየከፋፈሉ እየበታተኑ
ፍቅር ነው የጎደለው ትላለህ። ኤርትራ ህዝብ ፍቅር ምን ፍቅር ይጎለዋል? ህዝባችን ፍቅር አላጣም። ያጣው እኮ ነፃነት ነው።
ይሄንን እኮ ነው እኛም የምንጠይቀው።
Social justice ነፃነት ነው ያጣው ህዝባችን። እሱ በሃይማኖቱ ሰባኪ እኮ
እኛም የምንጠይቀው ይሄ ነው። እነዚህ dictator የሆኑ ሰዎች
ቀጥል
እነዚህ dictator የሆኑ ሰዎች ለህግ መቅረብ ያለባቸው እንጂ ዛሬ ሊሞካሹ እንኩ በሩ ክፍት ነው ተብሎ ሊገቡ ሀገራችን አይደለም ሊረግጧት የማይገቡ ሰዎች ናቸው እነዚህ ሰዎች ማለት ነው። አብይም ቢሆን ማለት ነው እየሰራ ያለው ማለት ነው የኢትዮጵያን ህዝብ ጥያቄ ሳይሆን የዚህን ሰው ነው ተልእኮ እያስፈጸመ ያለው። ገና እኮ አስመራ ደርሶ ከመምጣቱ እኮ ነው የኤርትራ ማዕቀብ ይነሳላት ብሎ ደብዳቤ ያስገባ ሰው ነው። ይሄ እኮ ሻዕቢያ መልእክተኛ ነው እንጂ ሌላ አይደለም። ምክንያቱም ሻዕቢያ ሀገራችን የከፋፈለ ሰው ነው። አሁንም በዛው አመራር ውስጥ የተቀመጠ ሰው ነው። አሁንም ደግሞ ሀገራችን ውስጥ ኤምባሲውን ከፍቶ ሀገራችን ሊከፋፍል የተዘጋጀ ነው። ስለዚህ ወዴት ነው እየሄድን ያለ ነው? ይሄ ነገር በደንብ ልናየው ይገባል። እነዚህ ሰዎች ለህግ ነው እንጂ መቅረብ ያለባቸው ዛሬ ቦታ ሊይዙ አይገባም ባይ ነኝ። አመሰግናለሁ።
ቀጥይ።
እሺ፣ አመሰግናለሁ። ከመጀመሪያው ጀምሮ ስንመለከት ኢሳያስ ማን ነው፣ ምንድን ነው የሚለውን ነገር ማየት መቻል አለብን። ኢሳያስ ከነመለስ ጋር መጀመሪያ የራሳቸውን አላማ ይዘው ወደ ጫካ የገቡበት የራሳቸውን ሀገር የራሳቸውን ቦታ ገንጥለው ነፃ ለመውጣት ብለው ዜጋዎቻችንን ለመከፋፈል እንደገና ደግሞ እነመለስን የትግራይ ነፃ አውጪ ብለው በዛ ቦታ ላይ የወጡ ሰዎች ናቸው። ነገር ግን ያው ደርግ የራሱን ጀነራሎች ገሎ የተለያዩ ነገሮችን አድርጎ በራሱ መዳከም የተነሳ ደርግ ሲወድቅ እነሱ ያንን የራሱን ውድቀት እንደ አሸናፊነት ተቀብለው አሸንፈው እንደገቡ ተዋግተው እንደገቡ እና ከዛ በኋላ እነሱ ደግሞ ተገንጥለው ሲሄዱ እነዚህ ደግሞ ኢትዮጵያን በጠቅላላ እንዲይዙ ነው። ኢሳያስ የኢትዮጵያን አንድነት የሚፈልግ ከሆነ መጀመሪያ ኤርትራን ገንጥሎ መሄድ ለምን አስፈለገ? ኢትዮጵያ የምትባለውን ካርታ ያጠፋ፣ መገነጣጠልን ያወጀ፣ ግድያን፣ የተለያዩ ወንጀሎችን እንዲሰሩ መመሪያ ሰጥቶ ለራሱም በሀገር ውስጥ የዲክታተርነቱን፣ የገዳይነቱን፣ የጨፍጫፊነቱን፣ የዜጎችን አፍኖ መያዙን በራሱም በኩል የቀጠለ ሰው ነው። ስለዚህ እኛ ያንን ከሶ እነሱ ማዕቀብ የጣሉትን እንዲያውም ያን ማዕቀብ የማጠናከርና እሱ ያንን ስልጣን እንዲለቅ የእነሱን ዜጋዎች እንደኛ ነፃ እንዲወጡ፣ ምክንያቱም እነሱም የኛ ሰዎች ናቸው፣ እኛም ነፃ እንድንወጣ ነው እንጂ መስራት ያለብን የእነሱን ዲክታተሮች ኃይል እንዲያገኙ እሱ ደግሞ እኛ አሁን ወያኔን ከጣልን
ምኞት ጥያቄ ልጠይቅሽ። እንግዲህ ዲሞክራቲክ ነን፣ ሁሉ ተፈቅዷል፣ ለውጥ መጥቷል እያለ አብይ እየተናገረ ነው።
እሺ
የመናገር የመሰብሰብ መብት ተፈቅዷል ብሏል። ለምን የተቃውሞ ሰልፍ እንዲወጣ አይፈቅዱም? የጠየቁ ልጆች ነበሩ፣ ታሰሩ።
መፍቀድ
የጠየቁ ነበሩ። ሰላማዊ ሰልፍ እንዴት ይፈቅዳሉ?
ነበረባቸው።
እነሱ ባይሆን ዲሞክራቲክ ቦታ ከሆነ ሌላ ሰልፍ ተቃዋሚ ሰልፍም press conference ሆኖም ጥያቄ መጠየቅ ነበረባቸው። ሁለቱም hard hard የሆነ ጥያቄ።
በትክክል።
የት ነው ዲሞክራሲ እኛ ሀገር ያለው? ምን ለውጥ አለ እኛ ሀገር? የውሸት ጨዋታ የተጫወቱ ነው እነኚህ። ድራማ ነው እኮ
እና ሲጀመር እነሱ አንድ ባይሆን ኖሮ ወያኔ የመውደቂያ ጊዜው ሲደርስ እሱ ታርቀናል ብሎ የመደገፍ የህዝቡን ጥያቄና የህዝቡን ማነው አይምሮ divert የማድረግ እንደገና ደግሞ እነዛም ከዚህ የዚህን ሰላም አግኝተዋል፣ ከአሁን በኋላ እሱ ፍቅር ሰላም ነው ፍቅር፣ ሰላም የሚጠላብን ነገር የለም። ሁላችንም ኤርትራውያንም ኢትዮጵያውያንም የምንባል የአንድ ሀገር ሰዎች፣ አንድ ሰዎች መሆናችንን በየቦታው እያስመሰከርን ነው። ስንተያይ እንኳን አበሻ ነህ አይደለም ተባብለን ስንተያይ ደንግጠን ነው የምንገናኘውና የነሱ ጥልና የነሱ እርቅ ለውጥ የሚያመጣው ነገር የለም።
Thank you። አሁን እንግዲህ የእኛ ጥያቄ
ሳይሆን አሁንም የመከፋፈልና የመጨፍጨፍ የተለያዩ ነገሮችን የማሸበር አላማቸውን አጠንክሮ ለማስቀጠል ነው እሱን ወደዚህ የጋበዙትና እነሱም ይሄንን ውዥንብር እየፈጠሩ ያሉ።
thank you። አሁን ወደ ፍጹም ሄዳለሁ። Exactly የአሁኑ ውይይታችን መሆን ያለበት ኢሳያስ መምጣት ነበረበት ወይ? ለኢሳያስ ይህን ያህል ወጪ ማድረግ ነበረብን ወይ? ለኢሳያስ ዙፋን ማስቀመጥ ነበረብን ወይ? የደቡብ ዙፋን ራሱ ላይ ካባ ማልበስ ነበረብን ወይ? ይህን ሰውዬ በደም የታጠበው ፍጹሜ ጥያቄ ይሄ ነው።
ሊጠየቅ ነው የሚገባው እንጂ።
በዚህ ላይ እንድታተኩሩ ነው።
በትክክል ይህ ሰውዬ ከዚህ በፊት ታሪኩንም ስንመለከት ላለፉት ረጅም ዓመታት ከ30 ዓመት በላይ እንግዲህ ኢትዮጵያን በጦርነት ሲያምስ የነበረ የኢትዮጵያ ጠላት እንደሆነ የሚታወቅ ነው። እንግዲህ እኛም እንደምንለው ነው እንግዲህ ሻዕቢያ መንግስት የወያኔ ባለውለታ ነው። ባለውለታ መሆኑን ነው እንግዲህ እዚህ ላይ የምናየው። ወያኔ እዚህ ደረጃ ላይ እንዲደርስ ባለውለታው ሻዕቢያ ነው። ከዚህም በተረፈ ደግሞ ላለፉት 27 ዓመታት እንግዲህ ወያኔ ለሚሰራው የድብብቆሽ ጨዋታ የተቃዋሚ የሚባሉ ኃይሎችን በውሸት ይዞ እነ ኦነግ፣ ኦብነግ የመሳሰሉትን በውሸት ይዞም ራሱ ድራማ ሲሰራ የነበረ መሆኑም ይታወቃል። ለዚህ ሁሉ ውለታ በሚመስል ሁኔታ ነው አሁን አብይ ወያኔው አለቃ አብይ ይሄንን ነገር እያደረገ ያለው። ከዚህም በላይ ደግሞ ከምን በላይ ደግሞ የሚያስገርመው ነገር ከፍተኛ የሆነ አድናቆት እና የጀግንነት ክብር የመሰጠት ጉዳይ ነው ከፍተኛ በጣም የሚያበሳጨው። ምክንያቱም ይታወቃል ኢሳያስ ማንም በዓለም ላይ ያለ ሰው የሚያውቀው ነው። አምባገነንነቱ official እየታወቀ እንደ ጀግና እየተቆጠረ የተነገረበት ሁኔታ ነው ያለው እና በጣም ህዝብን የመሸወድ ስራ ነው እየተሰራ ያለው።
Generation ኑ short memory ነው ያለው። ይሄ ያለው ትውልድ የ generation gap ተፈጥሯል፣ ክፍተት ተፈጥሯል። ይሄ ትውልዱ critical conscious የለውም፣ ግለ ሂሳዊ የሆነ ስነ አእምሮ የለንም። ሲያጨበጭቡ ማጨብጨብ፣ አብይ መጣ፣ አብይ አብይ ለአብይ ሰልፍና አርግ፣ አብይ ማን ነው? አብይ ከየት ወዴት? ለምን እንሰለፋለን? ምን ለውጥ አምጥቶ? ጉልቻ ስለተቀየረ ነው? ኃይለ ማርያም ሄዶ አብይ ስለ ኢሳያስ አፈወርቅ ማን ነው? ዲያብሎስ እኮ ነው ራሱ። ጂን እኮ ነው ትልቁ ጂን። ሰይጣኑን እኮ ነው ዙፋን የምናለብሰው። ያረደንን እኮ ነው፣ ያጠፋንን እኮ ነው ጎበዝ። የት ነው ልባችን? ያ ሁሉ ሰልፍ ይዙ ይዙ ምንድን ነው ይሄ? ይዙ እኮ አጋንንት ነው። ስንት ወንድሞቻችን እኮ የተቀበሩበት ቦታ ነው። አባሯል እኮ ኤርትራ ውስጥ ሰው የለም እኮ። ነፃ አወጣኋችሁ የሚለው እኮ ጥለው ጠፉ። ቅድም ጠቅስላችሁ እኮ ወደ 300,000 የሚሆን ኤርትራውያን ደንግጠው ቁጭ ያሉበት ጉዳይ ነው ያለው ኤርትራ ውስጥ፣ ኢትዮጵያ ውስጥ በአሁኑ ሰዓት። Thank you ፍጹም ነባት።
እሺ ፕሮፌሰር አመሰግናለሁ። እኔ ልል የምፈልገው የሚገርም ነው። ሁለቱም መጀመሪያ አብይ ከኢትዮጵያ ይቅርታን ይቅርታን ለህዝቡ እንደዛ ሁሉ ወንጀል የሰሩትን ሰዎች በይቅርታ ብሎ ቦታቸውን አስለቅቆ እንደዚህ፣ አሁን ደግሞ ኢሳያስ ጋር ሄደ። ኢሳያስ መጀመሪያ ማን ነው? ለራሱ ዜጎች እኮ ያልሆነ ነው። ስንት ናቸው ኤርትራኖች? ወጣቱ እኮ በሙሉ ያለው እኮ ስደት ላይ ነው። ይሄ ሁሉ እኮ ያመጡት እነሱ ናቸው እንጂ ማንም ሰው እኮ ሀገሩን ሰዶ አይደለም። አሁን እነዚህ ሰዎች ከኋላ ምን ህዝቡ ላይ እንኳን ድራማ እየሰሩብን ነው። አሁንም ቢሆን ኢሳያስ ኢትዮጵያ መጣ፣ ከአብይ ጋር እንደዚህ አይነት ድራማ ሰሩ። አሁን ሄደ ትናንትናውኑ ወዲያውኑ ኤምባሲ ተከፈተላቸው። ህዝቡ ላይ ነው እኮ የሚጫወቱት። ህዝቡ እኮ ምንም ስለ ያለበትን ችግር እኮ አያውቅም። በቃ የተደረገለትን በዚህ ተደረግ ሲባል ማጨብጨብ ብቻ ነው የሚወደው። ኢሳያስ ማለት እኮ በጣም በቃ አይስስ በለው እኮ እሱ ምንም እኮ አይቀረውም። በቃ ወጣቱን በዘር በሃይማኖት በምንድን ነው ጨፍጭፏቸው ጨፍጭፏቸው የወጡት። አሁን እንዴት ነው ከነዚህ አይነት ሰውዬ ጋር ሰላም ፈጥሮ ሀገሪቷ ላይ ኢትዮጵያና ኤርትራኖች ብሎ እሱ እንደገና እንደዚህ አይነት ነገር የሚያደርጉትና ድራማ እየሰሩብን ነው።
ተጠያቂዎች ናቸው ራሳቸው። መጀመሪያ መዝጋት አልነበረ። ለምንድን ነው የተዋጉት? ለምንድን ነው ይህን ሰውዬ ከጋበዘ ወርቅ የሆነ ስነ ስርዓታዊ የሆነ protocolar የሆነ የውጭ ሌላ ሶስተኛ hand ገብቶበት የመጨረሻ እርቅ የሚሆንበትን መንገድ give and take መሆን አለ። መስጠት ብቻ አይደለም። መስጠት ከአድዋ ጦርነት ጀምረን እየሰጠን እኮ ነው። መሬት እንሰጣለን፣ መብታችን እንሰጣለን፣ እንሰደዳለን። ምንድን ነን እኛ?
ፕሮፌሰር፣ አሁን እኮ በየቦታው በቃ እንዳለ ሚዲያው የጀርመን እንደ ሁሉ ጋር የእነሱ ብቻ ወሬ ነው። አብይ እንደዚህ ያደረገ ፈረንሳይ
ፕሮፓጋንዳ ነው እሱ፣ ፕሮፓጋንዳ ነው።
ፕሮፓጋንዳ ለመንፋት እንዲመቻቸው ነው እነሱ የሰሩት።
ይህ ውሸት ነው። Critical ሂስ ያስፈልጋል። ተመልከቱ። አሁን አንቺ የምትይው በየቦታ ተመልከች። አሁን ትራምፕ ብዙ ሰው አይወደውም። ፑቲንና ትራምፕ ስብሰባ ሲያደርጉ ስንት ሰው ነው ሰልፍ የወጣው? እንግሊዝ ሀገር ስንት ሰው ነው ሰልፍ የወጣው? መብትሽ ነው። ተቃዋሚ ሰልፍ ያስፈልጋል። ተቃውሞ ያስፈልጋል። በራፉ መከፈት ነበረበት። አርበኛ ዜጋ ዮሴፍ thank you።
አመሰግናለሁ ፕሮፍ። እኔ ደግሞ አሁን የሚሰማኝ ምንድን ነው፣ ኢትዮጵያን በ ethnic federalism ለመበጣጠስ ቀድሞ የሰሩት ፕላን እየፈረሰባቸው ወይም ዋጋ እያጣ ሲመጣ የጨዋታ ሁሉ መሪ ማፊያው ኢሳያስ መጥቶ በፊት ከጉያው አውጥቶ ወያኔን ኢትዮጵያን እንደዚህ እንድታደርግ እንዳደረገ ሁላ አሁን ደግሞ ከጉያው እነ ግንቦት ሰባትን፣ ኦነግ፣ ኦብነግን፣ ኦፒዲዮን በሱ ስር ያሉትን ሰዎች መጥቶ ድጋሚ ኢትዮጵያን ለቀጣይ 30 ዓመታት እነዚህ ቡድኖች እንዲመሩ አስረክቦ እሱ ቦታውን ለማስጠበቅ የሚጫወተው ጨዋታ እንደሆነ ነው የሚገባኝ። ይህን የምልበት ዋና ምክንያት ምንድን ነው? ኢትዮጵያ ውስጥ ያሉትም አራት የሚባሉትን ጥምር ፓርቲዎች የሚባሉት የኢህአዴግ ፓርቲዎች ስናያቸው ሆን ተብሎ TPLF ን አግልሎ TPLF የጥፋቶች ሁሉ ተጠያቂ እንደሆነ አስመስሎ የተቀሩ ሶስቱ ግን ለሀገር ደህንነት፣ ለሀገር አንድነት በ quotation ውስጥ ለመደመር ምናምን እንደሚሰሩ አስመስለው እየተጫወቱ ማህበረሰቡን የሆነ ስነ ልቦናው ተሰልቧል እና ማን ምን እየሰራ እንደሆነ እንኳን መገንዘብ የማንችልበት ደረጃ ድረስ ነው psychological game
ዮሴፍ፣ እነኚህ ሰዎች እኮ አሁን የጠራሃቸው ድርጅቶች እኔ አብረን ኤርትራ ውስጥ ነበር። ምን ተምረዋል?
ከጉያው ነው የወጡት።
ምን ተምረዋል? ምን ሰልጥነዋል? እንዴት አድርገው እንደሚገነጥሉ፣ እንዴት አድርገው እንደሚያጠፉ ተዘጋጅተው ሰልጥነው ተኩነው ተክነው የመጡ ሰዎች ናቸው። እነኛ ሰዎች እኮ ነው አብይ ተቀብሎ ቦታና region ሰጡ። ይሄ ሁሉ አሁን የዘር ጭፍጨፋ በየአካባቢ የሚካሄደው እኮ ያንን የመጨረሻውን ጎል ለማግባት የሶማሌን ጽዋ እንድንቀበል ነው። አመሰግናለሁ። ተመልሰህ ትመጣለህ።
በትክክል። ከዚህ ከተለያዩ ከኤርትራውያን እንኳን ስሜት መረዳት የሚቻለው ምንድን ነው?
ሀና
እኛ የምንለውን ሀሳብ ነው እነሱ የሚደግፉት። ሪፈረንደም መጥቶ reconciliation ተካሂዶ ከህዝብ ለህዝብ ጉዳዮች በኋላ ነው እንጂ በአንድ ሳምንት ውስጥ ሁለት ሰዎች ተገናኝተው ትልቅ 116 ሚሊዮን ህዝብን ጨዋታ ውስጥ ከቶ ማጨማለቅ ጭራሽ የማይጠበቅ ጨዋታ ነው። ይህ ማፊያ ነው ኢሳያስ።
የመጨረሻ የሁለቱ የመጨረሻ እድሜያቸው ላይ ነው የደረሰው። አሁን ቀጥይ ሀና። Thank you።
እሺ፣ አመሰግናለሁ።
ተመልሰህ መምጣት ትችላለህ።
አይ ሁለቶችም ተጠያቂ ናቸው።
ቀጥል።
ሁሎችም ማፊያ ናቸው። ሁለቶችም ባለ ወንጀለኞች ናቸው። ለኛ አሁን እነሱ ሁሎችም ተጠያቂ ናቸው። ኢሳያስም ወንጀለኛ ነው፣ አንለቀውም። እሱም አብይም ተጠያቂ ነው። አሁን ህዝቡን ለመሸወድ እነሱ የበላይ ሆነው ሁልጊዜም ወያኔዎች ራሳቸው ናቸው። በቃ ለበርበር እንጂ ሁሎችም አንድ ናቸው። አመሰግናለሁ።
Thank you። ልዩነትማ የላቸውም። አይታየ እኮ ከዚህ በፊት ያልነው ነው። ይህን እንኳን በታክቲክ ሀና ምንድነው tactical ማድረግ እንኳን አልቻሉም። Smart እንኳን አይደሉም። Outsmart ማድረግ እንኳን አይችሉም። አቀራረብ እንኳን ስልት የላቸው። አስመራ በር ሄዶ አቅፎ ተመልሶ አምጥቶ ደንሱለት፣ ጨፍሩለት ምን ገምታቸው ታላላቅ ባለሙያዎች ናቸው ያልናቸውም ለእሱ እስክስታ ሲመቱ ሳየናቸው። ማነህ ሰናይ
እሺ፣ አመሰግናለሁኝ። እንግዲህ አሁን ኢሳያስ ወደ አዲስ አበባ መምጣትና ይህ ሁሉ ነገር አጀብ መደረጉ ምንም አስፈላጊም ነገር አልነበረም። ምክንያቱም በዚህ ሰዓት እሱን ለመቀበል የተደረገው አጀብና የወጣው ወጪ ገንዘብ እጅግ በጣም ከፍተኛ ገንዘብ ነው። በጣም የሚገርመው በዚህ ሰዓት ሰው አንድ ዳቦ የሚበላው የለውም። ግን ጠላታችንን ትልቅ ዙፋን ላይ አስቀምጠን እዚህ ጋር ሁንልን፣ እዚህ ጋር ሁንልን ብለን ድጋሚ ጠላታችንን ማበረታታት ላይ ነው ያለ ነው። ኢትዮጵያ ሚሌኒየም ላይ ያ ሁሉ ዲስኮና ዳንስ በሚደረግበት ሰዓት ላይ ከኢሳያስ ጋር በጎንደር በኩል አማራው ማለት ነው ገበሬው ራሱ ነበረ ከወያኔ
አማርኛ ተናጋሪው አማራ ብሎ የሰጡን ናቸው።
አማርኛ ተናጋሪው፣ አዎ አማርኛ ተናጋሪው በጎንደር በኩል ራሱ ነበር ከሱዳን እና ከወያኔ ወታደር ጋር ሲዋጋ የነበረው። በምስራቅ በኩል ደግሞ እንደዚሁ በሀረርና በኦጋዴን በጭናክሰን በኩል አዲስ አበባ ላይ እየተጨፈረ ባለበት ሰዓት ብዙ ወንድሞቻችን እየተገደሉና እየተጨፈጨፉ ነበረ። እና ይሄን ነገር ሆን ብለው ሌላ ፕላን አልሞ ነው የመጡት ኢትዮጵያን ለመበታተን የመጡት እንጂ የኢሳያስ ኢትዮጵያ ውስጥ መምጣት ማለት ለጥፋት ነው የመጣው ነው ብዬ እኔ የማምነው።
አመሰግናለሁ።
እንግዲህ ሰና ያቀረብከው point በጣም ጥሩ ነው። በጃንሆይ ጊዜ ህዝባችን የወሎ ህዝብ 200,000 ሰው በረሃብ ሲያልቅ ለውሻቸው ኬክ አስመጥተው ያበሉ ነበረ። ደርጉ ትግሬ ላይ ግማሽ ሚሊዮን ህዝብ ተራቦ እያለበት ውስኪ ስንዴውን ሸጦ ውስኪ ይጠጣ ነበር። የተለመደ ነው በእኛ ሀገር። ህዝቡ እያለቀ ኢሳያስ ጋር እስክስታ ይመቱ ነበረ። ይሄ የእኛ ባህል ነው። ስንጠፋ ዝም ብለን እየታረድን ሳለን የእኛ ግላዲያተሮችን እያየን ነው። ህዝባችን እያለቀ ተለምዷል። ያን ማስቆም አለብን። ለዚህ ነው ትግላችን፣ ፍኖት ለውጥ ማምጣት አለብን የምንለው። ሰኑ።
እሺ፣ አመሰግናለሁ ፕሮፌሰር። እኔ እንዳየሁት በጣም የሚገርም ነው። አሁን ለኢሳያስ ለአንድ ነፍሰ ገዳይ ይሄ ሁሉ ማጨብጨብና ይሄ ሁሉ አቀባበል በጣም ነው የሚያሳፍረው። የምናሳፍር ዜጎች ነን። እንደውም እኛ በአጠቃላይ ለአንድ ለገዳይ ስንት ዘር ያጠፋ ስንት ያከሰረ ኢትዮጵያን አሁን ደግሞ ምን የቀረው ነገር እሱ የፈለገው ወይ ያሰበልን ነገር ይኖራል እንጂ እውነት ሰላም ፈልጎ ነው ብሎ እንደዛ መቀበል፣ ለህግ መቅረብ ያለበት ሰው እንደዛ አቀባበል ማድረግ በዓለምም አይደለም በጣም በሁሉም የሚያስገርም ነው። ሲያዩት የሚገረሙ ነው ይመስለኝ። ሰላም ማንም ሰው ሰላምን አይጠላም እኮ፣ ግን በሰው ነፍስ ላይ እየቀለዱ ወንጀለኞቹ የሆኑ ከወያኔ ጋር ስንት ወንጀል ሲሰራ የኖረን ሰው እንዲህ መቀበል ምን የሚባል ነው? ያን ያህል ወጪ እሱ በቋንቋው ነው ሲናገር እንኳን የነበረው መጀመሪያ እንኳን ሲያወራ አማርኛ በስንት ለደቂቃዎች ነው ያወራው በማግስቱ አይደል እንዴ? በዛን ሰዓት እንኳን በሀገሩ ቋንቋ ነው ያወራው። እኛ ሀገር ላይ መጥቶ ስንቱ ነው አማርኛ ቋንቋ ተናጋሪ ኢትዮጵያ ላይ? እሱ አሁንም ያልጨረሰው ነገር አለ ነው የምለው እኔ። የሚቀረው ወይ የጎደለበት ወይ ኢኮኖሚው የኛም ሲወድቅ የእሱም ስለወደቀበት ጥቅሙ በጎን የሚሄደው ነገር ስለቀረበት ሊሆን ይችላል የመጣው አሁን ተመልሶ እንጂ ሰላም ፈልጎ አይደለም። ይሄን ያህል አቀባበል እንደ ንጉስ መቀበል አንድን ገዳይ ሰው በጣም ያሳፍራል። ይሄ ነው የምለው።
እንግዲህ ሰኑ forget forgive፣ እርሳ ይቅር በል፣ bygone is bygone፣ ያለፈው አልፏል።
አመሰግናለሁ።
ችግሩ ምንድነው? እንደዚህ አይነት የተወጋ ሰው ብዙ አለ፣ የቆሰለ ሰው አለ፣ የተጎዳ አለ፣ የቀበረ አለ፣ አካለ ስንኩል ይሆናል።
በጣም
አስመራ ብትሄዱ ብስክሌት ገዝቼ የወሰድኩላቸው ብዙ አካለ ስንኩሎች አሉ። ኢሳያስን የሚፈልጉት ጦርነቱ ገምግሟቸው ያስጨረሳቸው። ኢትዮጵያ ብትመጡ ስንት ወንድሞቻችን ተቀብረዋል። እናንተ የማታውቁት ስንት መቃብር የጋራ የሆነ መቃብር ጉድጓድ እየቆፈሩ የቀበሩን ብዙ ሰዎች አሉ ያለቁ፣ ተጠያቂ ናቸው። እነኝህ genocide አካሂዷል ኢሳያስ።
የራሱን ሰላም ያለ እንትን ያላለ ህዝቡን የራሱን ጨቁኖ የሚኖር ሰው ከኛ ጋር ሰላም መጀመሪያ የራሱን ሰላም ያስተካክል፣ እሱ ነው የሚሻለው።
ጌቾ አመሰግንሻለሁ። ጌቾ
እሺ፣ አመሰግናለሁ። እንግዲህ በዚህ መልኩ እሱ እንደዚህ የጀግና አቀባበል መደረጉ በጣም extreme ነው፣ በጣም ተገቢ አልነበረም። እነዚህ ሁለቱ ህዝቦች ለረጅም ጊዜ አንድ ባህል ያላቸው ህዝቦች ተጣልተው ማያውቁ፣ በህዝብ ዘንድ ምንም አይነት ቅራኔ አልነበረም እና እነዚህ የሁለቱ ማፊያ ቡድኖች ከስልጣን ላይ ተነስተው ወይም ተወግደው ትክክለኛ እርቅ እና እንደዚህ አይነት ግንኙነት ቢፈጠር ችግር የለውም። ሌላው ከዚህ ቀጥሎ ያሉ ከዛ ለሀገራቸው ክብር ሲባል ጥሩ ሜዳ ላይ የተሳተፉ እንደነ በየነ ጴጥሮስ፣ ሌሎችም የመሳሰሉ እስረኞች ሳይፈቱ ምንም አይነት ድርድር መደረግ አልነበረበትም።
በዛብህ ጴጥሮስ በዛብህ
ከ100,000 በላይ ከ120,000 በላይ ዜጎቻችን የቆሰሉበት የአካል
በየነ ሳይሆን በዛብህ ነው።
በዛብህ ጴጥሮስ ማለት ነው።
እነ ታደሰ ሙሉነህ አሉ።
እና እነዚህ ሰዎች
እነ ታደሰ ሙሉነህ የእነሱን air force የሰራ ሄዶ የአርበኞች air force ኣቸው በሙሉ አስታጥቆ ሄዶ ትግራይ ውስጥ የደበደበላቸው እስር ቤት ከተው እያሰቃዩት ነው። እነ ጴጥሮስ ጳውሎስ የእነሱ ወንድሞ ጓደኞቹ አብረው የታገሉትን እስር ቤት ገድሎና የገደላቸው እና አረመኔ እኮ ነው። ሰው በላ እኮ ነው። እኔ እኮ አውቀዋለሁ። ኤርትራ እስር ቤት ከወጣ እኮ አታመልጥም። በጉቦ ብቻ ነው ለማምለጥ የምትችል። እኔ አውቀዋለሁ። እስር ቤቱን ቀምሼዋለሁ እኮ በጉቦ ነው እኮ ያመለጥኩ። አውቀዋለሁ። እስር ቤት የገቡ ስንት ሰዎች አሉ የማይወጡ፣ እናውቀዋለን። የኤርትራን እስር ቤት የማያውቅ ሰው ሊናገር አይችልም።
እና ከዚህ ቀጥሎ ያው እንግዲህ ሁላችንም እንደምናስታውሰው የቅርብ ጊዜ ጦርነቱ የኢትዮጵያና የእነሱን ጦርነት ብናስታውስ የነበረው ቅራኔ የኢኮኖሚ እንጂ የእንትን አልነበረም እና አሁንም የተደረገው ህጋዊ ያልሆነ የ normalization ወይም ደግሞ የመቀራረብ ስርዓት ወደ መደበኛ ግንኙነታቸው ሲቀጥል ይህ ግጭት ወይም ደግሞ economic conflict መፈጠሩ አይቀርም እና መጣላታቸው አይቀርም ብዬ አስባለሁ።
ምክንያቱም ነብዩ ጋር ነብያችን extract አድርጌ እመጣለሁ። ተክሉ ትመጣለህ ወደ አንተ ነህ ቀጥለህ የምትመጣው።
አመሰግናለሁ ፕሮፌሰር።
ቆይ ተክሉ፣ ነብዩ አይተህ እንደሆነ ትንሽ ቪዲዮ extract አድርጌ አውጥቼ ነበር። እቺ ቪዲዮ ምንድን ነው? የሀገራችን የ economic situation አሁን ባዶ እንደሆነ ነው። የቻይና ሞዴል ነን ብለዋል። እንደ ቻይና ነው ሰውየው የሚገልጸው ምንድነው? 50 ዓመት ወደኋላ እንዴት እንደቀረን ነው። Alphabetize ያልሆን፣ ትምህርት የሌለው ህዝብ፣ ወደኋላ የቀረ፣ በገንዘብ አዘቅቱ የገንዘብ ችግር አዘቅቱ ሰርቀው ሰርቀው ካዘናው ባዶ ሆኖ ችግር ውስጥ ያለ ኢሳያስ ችግር አለው። በየመን ትንሽ ገንዘብ አግኝቷል። የኢሳያስን መጥራት የኢኮኖሚ ችግራቸውን ይፈታላቸዋል። እንዴት ነው የምታየው? ለገንዘብ ነው የጠሩት ለምንድን ነው? ነብዩ ደንዝዟል። ወደ ሀና ለራሄል the same ጥያቄ ራሄል።
እሺ፣ አመሰግናለሁ። እንግዲህ እኔ በአጠቃላይ ማለት የምፈልገው አንደኛውና መሰረታዊ ነገር ጦርነቱ ቢያንስ እንኳን የባድመን ጦርነት አስመልክቶ የተናገረውን ነገር ማንሳት ፈልጋለሁ እና ጦርነቱ አስፈላጊ አልነበረም ብሎ ብቻ ነው ያለፈው። እነኛ ለተሰዉት ሰዎች፣ ለቆሰሉት ወይም አካል ጉዳተኛ ለሆኑት እና ለተበደሉት፣ ችግሩ ላደረሰባቸው ሰዎች፣ አስፈላጊ ያልሆነ ጦርነትን አውጆ ያንን ችግር ላደረሰባቸው ሰዎች ቢያንስ እንኳን ኃላፊነቱን አልወሰደም። ቢያንስ እንኳን ይቅርታ አላላቸውም። ምንም አይነት የይቅርታ መንፈስ እንኳን ያልያዘ ንግግር ነው ሲያደርግ የነበረው እና ምንም ይሁን ምን አሁን በወያኔና በእነሱ መካከል ያለው የጥቅም ግንኙነታቸው ምንም ይሁን ምን ግን በውሸት ላይ የተመረኮዘ መሆኑን ሁላችንም ልናስተውል ይገባል። እነሱ ስሜታዊነትን ነው እያንጸባረቁ ያሉት። እዛ ጋ ቡና ጠጣ፣ እዛ ጋ ሻይ ደገመ፣ ለእኛ እሱ አይደለም transparency። Transparency ያስፈልጋል ሲባል ምን ላይ ነው እየተፈራረሙ ያሉት? በምን መልኩ ነው ከዚህ በኋላ ግንኙነታችን ሊሆን የሚገባው? Economic ም ይሁን political ም ይሁን የጥቅም ትስስር ሲደረግ በምን መልኩ ነው? ምንድን ነው ገዢ የሚሆነው እንትን legal framework አለ ወይ የሚለውን ነገር ምንም transparent አይሆንም። ተፈራረሙ ሲባል ብቻ ነው የምንሰማው። የቡና መጠጣት ጉዳይ ሲሆን ግን እንትና እንትናን ጨበጠው እንዲቀረ ምንም የሚቀር ታሪክ የለም። Everything
ራሄል፣ የተፈራረሙት ምንድን ነው?
ቁም ነገሩ ጋር ሲመጣ ግን ምንም።
የተፈራረሙት ምንድን ነው? ምንድን ነው የተፈራረሙት? Parliament ቀድሞ ተወያይተውበታል። ኤርትራ ውስጥ parliament የለም። ኢሳያስ ብቻ ነው parliament ኡ። ፓርቲው ምኑ እሱ ነው። የውሸት parliament እንኳ እንደ ወያኔ የለውም። ምንድን ነው የተፈራረሙ? እኛ ማናውቀው ነገር ለምንድን ነው ለተሰዋው ሰው ሁሉ የመንፈሳዊ ጸሎት ያላረጉ? እውነተኛ ከሆነ ለስሜት የሚያስብ ከሆነ ማነው አብይ በሁለት ወገን ለተሰውት የመንፈሳዊ ጸሎት እናድርግ ብሎ ያን ሁሉ ጭፈራ ጸጥ አድርጎ ማጸለይ ነበረበት። እውነተኛ ቢሆን። አመሰግንሻለሁ። ተክሉ።
ለዚህ ሁሉ ያው ኢሳያስ እንዲመጣም መጀመሪያ በር የከፈተው የአብይ ያደረገው አምባገነናዊ አይነት ስራ ይመስለኛል። ምክንያቱም የአልጀርሱን ስምምነት ያለምንም ቅድመ ሁኔታ ተግባራዊ እናደርጋለን የሚለው እሱን ተከትሎ ነው። የአልጀርሱ ስምምነት ሁላችንም አሁንም ደጋግመን እንደምንናገረው ከ80,000 በላይ ህዝቦች የሞቱበት፣ መስዋዕትነት የተከፈለበት፣ ብዙ ዋጋ የተከፈለበት ነገር ስለሆነ at least ከሰዎች ጋር ውይይት ይጠይቃል። ከዜጎች ጋር አሁን ዜጎችን ባላማከለ ሁኔታ በግል ውሳኔ ወስዶ የዜጎችን ደም ረግጦ እንዲህ አይነት ውሳኔ መወሰን አንድ አግባብነት የለውም። በሁለተኛ ደረጃ የባድሜ ሁኔታ ያለ ቅድመ ሁኔታ ሲሰጥ አሁንም ዜጎችን ያማከለ አይደለም። እዛ ስፍራ ያሉት በሺዎች የሚቆጠሩ ሰዎች፣ በመቶ ሺዎች የሚቆጠሩ ሰዎች እኛ ኢትዮጵያዊ ነን ብለው እየጮሁ ባሉበት ሁኔታ እነሱን ሳያስታግሱ የእነሱን ጥያቄ መልስ ሳይሰጡ እንዲህ አይነት እርምጃ መውሰድ ከጥቅም ጋር በተያያዘና ከአምባገነንነት ስራ ጋር በተያያዘ የሚፈረጅ እንጂ እውነት ሀገርን ለማዳን የሚደረግ ነገር አይመስልም። እና
ተክለወልድ አስመራ ሲሄድ ሪፈረንደም በ1991 93 አድርገው ሪፈረንደም ሲያደርጉ የእኛ interest ተጠብቋል። ጥያቄያችን አለ። የአዶሊስ ጥያቄያችን ተፈቷል። የአሰብ ጥያቄያችን ተፈቷል። ኤርትራ ውስጥ ያሉ ሰዎች እና ብዙ ሰዎች አሉ ከኢትዮጵያ ጋር ለመሄድ የሚፈልጉ፣ መብታቸው ተከብሯል።
አይ
የኛ የኤርትራና የኢትዮጵያ መለያየት በዚህ አይሆንም። የአልጀርስ ውል ማለት የውሸት ውል ነው። አልጄሪያ መጀመሪያ የኢትዮጵያ ጠላት ናት። እሷ ጋር ሄደ እሷ እና
አገርን እወራለሁ የሚል እኮ የትኛውም ኢሳያስ አሁን በዓለም መንግስታት ዘንድ በጣም በ dictator የታወቀና ከየትኛውም ሁኔታ ያገለሉ ሰው ነው። ይህንን ሰው ምንም ባልተሻሻለበት ሁኔታ በየ underground እስር ቤቶች ውስጥ በሺዎች የሚቆጠሩ ሰዎች እየማቀቁ ባሉበት ሁኔታ እንዲህ አይነት ስራ መፈጠር የለበትም። ሁለተኛ ደግሞ ዜጎችን ያማከለ፣ ዜጎችን የዜጎችን ይሁንታ ያገኘ ስራ ነው እንጂ መሰራት ያለበት ከዚህ ውጭ የሚሰራ ስራ ሁሉ የአምባገነኖች ስራ ነው ብዬ ነው የማስበው።
Thank you ሸምሸዲን።
አመሰግናለሁ።
አመሰግናለሁ ፕሮፌሰር። ኢሳያስ ወደ ኢትዮጵያ መግባቱ አምባገነኖች እንግዲህ ሲነቃባቸው መድረሻ ሲያጡ ራሳቸው ራስ በራሳቸው ተወያይተው የሚፈጥሩት system ኣቸው ነው። ኢሳያስ አማርኛ ተናጋሪዎች አሰብ ላይ ቅጥቅጥ አድርጎ የገደላቸው በሺህ በሚሊዮን የሚቆጠሩ የገደለ ያፈናቀለ ሰው ነው። አይታችሁ ከሆነ አዳምጣችሁ ከሆነ ኢሳት በአማርኛ ሲነግረው እሱ በእንግሊዝኛ ነበረ interview ሲያደርግ የነበረው። ይህም ማለት ነው የኢትዮጵያንስ የመጥላትና ዝቅ አድርጎ የማየት ነው። ይህ እንግዲህ ከኢትዮጵያ መጥቶ በሚሊዮን የሚያወጣ ገንዘብ ወጪ ብን አድርጎ እስካሁን ድረስ ሰሞኑን ሰንብቷል፣ አንድ 3 ቀን። ይህ ሰው አምባገነን ኤሪትሪያ ውስጥ ያሉ ሽማግሌዎች ናቸው። ወጣቶች ተሰደዋል፣ ሙተዋል። በስደት ውስጥ ነው ያሉ፣ የተሰቃዩ ነው ያሉ። በአሁኑ ሰዓት በሊቢያም የትም ቦታ ታስረዋል። አምባገነን ዓለም አቀፍ አግሎታል። የኢትዮጵያ መንግስት አሁን ለ3 ወር የሚገዛ ያለው እራሱ አምባገነን ስለሆነ ለዓለም አቀፍ ማቅረቡ ምን አይነት የዓለም አቀፍን ዝቅ አድርጎ እንደማየታቸው የሚያሳይ ነው የምለው። አመሰግናለሁ።
እንግዲህ ተመልክ ሸምሸዲን ከአንተ አካባቢን ጨምሮ ምንድን ነው ያደረገው ኢሳያስ አፈወርቂ? 17 ዓመት ሙሉ የትግራይ ህፃናት ልጆችን እየመለመለ እያስታጠቀ የእሱ አገልጋይ የእሱ ኩሊዎች አድርጎ የእሱ ተዋጊዎች አድርጎ ደማቸው ሲታጠብ 17 ዓመት የኖረ ነው። ከመጡም በኋላ 7 ዓመት አብሮ ሆኖ አሻንጉሊት አድርጎ ሲያጫዋትባቸው የነበረ ነው። አሁንም ይህንን ጠላታቸውን ደግሞ በሌላ ውድ አጋሜ እየተባለ ልብ ትግራይ እየተባለ መጫወቻ አሻንጉሊት አድርጓቸው አሁን ህፃናቶች ወርቅ ቆፋሪዎችን እያፈኑ የእነሱ ቤት ሰሪ የእነሱ ውዳ ከርተካ እያደረገ ሲጫወት የነበረ እስካሁን ድረስ የሚጫወት ሰው ነው። እንዴት ይህን ሰው አቅፈው ይቀበላሉ? ምንድን ነው የእኛ consciousness የእኛ psychic የት ነው?
የነሱ ያላቸው ሀሳብን ከእንግዲህ በኋላ ለመጨመር ለ40 ዓመት ገዝቶ ከሆነ ኢሳያስ ወያኔም እንደዛ ማለት ነው። 40 ዓመት እንግዲህ የሆናቸው ነው እንግዲህ ወያኔዎች ማለት ይቻላል። ለ27 ሲባል እንጂ ከዛ በላይ ነው። ከዚህ በላይ መጨመር ያለባቸው ወደ 80 ዓመት ለመግዛት ያሰቡት ሀሳብ ነው።
እኛ እንደዚህ እንደ ከብት የምንነዳ ከሆነ ተሰለፉ ለከሌ ሰልፍ ውጡ ይዙ ይዙ እያልን የምንጨምር እነ ቴዲ ሁሉ የኤርትራ ባንዲራ ይዘው የተገንጣዩን ዙፋን የሚደንሱለት ፊዮሪ ፊዮሪ ጓል አስመራ እያሉ የሚጨፍሩለትና ለእሱ ከሆነ እኛ ቦታ የለንም። ኢትዮጵያ የምትባል የለችም፣ አልፈጠርናትም። እንደገና መውለድ አለብን። ኢትዮጵያ እውነተኛ ኢትዮጵያ ለዜጋዋ የምትሆነው መፍጠር አለብን።
አመሰግናለሁ።
Thank you ነብዩ።
አመሰግናለሁ ፕሮፍ።
በ economic sector ኡ እንድታይ ነው ነብዩ መጋብዛ። አሁን ያለው economic ሪፖርቱ በኢትዮጵያ double digit ያሉት ከእንደ ቻይና ብለው ያቀረቡት ያላቸው የኢኮኖሚ ችግር ከኤርትራ ጋር ኢሳያስ ቢመጣ ገንዘብ የሚፈስላቸው መስሏቸው ነበር፣ አልፈሰሰም። እንዴት ታየዋለህ? ኢሳያስ መምጣት የነሱን የኢኮኖሚ situation ያሻሽለዋል። ሰውየውም analytic ኡ እንዳቀረበው በአልጀዚራ አይተህ እንደሆነ ከኤርትራ ጋር መገናኘቱ የ economic ሁኔታውን ያሻሽለዋል ወይ ሲል ይሄ long የወደፊት ነው ይሄ ነው ያላቸው። ኢኮኖሚስቱ ምንድን ነው?
በአጠቃላይ ያው አብይ የሚባለው ጠቅላይ ሚኒስቴሩ እንደመር እንደመር መደመር እያለ ታሪካዊ ስህተት ለመድገም እየተንደረደረ ይገኛል። ከሻዕቢያ ጋር የሚደረገው ድርድር ለህዝቡ ይፋ ሳይሆን በምን ላይ የተመሰረተ እንኳን ሳይሆን ለህዝቡ ግልጽ ሳያደርግ ኢሳያስም መጥቶ ራሱ በወረረው መውረሩን እንኳን ይቅርታ ሳይጠይቅ አሁን እንደዚህ አይነት ከእሱ ጋር ይሱ ምናምን እየተባለ የሚደረገው ድራማ በጣም የሚያሳዝን ነገር ነው። ያ ሁሉ ወገኖቻችን ሞቱ። ኢሳያስ እንደሚታወቀው ለነ ጴጥሮስ ሰለሞን፣ ለኃይሌ ወልደተንሳይ ያልተመለሰ አምባገነን፣ የእኛንም እነ ኮሎኔል በዛብህ ጴጥሮስ ታደሰ ሙሉነህን የመሳሰሉትን አስሮ ስንት እስረኛ ከደርግ ጊዜ ጀምሮ ሲያሰቃይ የነበረ ሰውዬ ነው። አሁን እሱ ያየው አሰብ ወደብን እንጠቀማለን በሚለው ነው። ግን የሚያመጣውን ጣጣ ከዚህ በፊት ተሳስተው አሰብንና ኤርትራን ያስገነጠሉትን መለስ፣ ይሄኛውም ሰውዬ በመደመር ሂሳብ ታሪካዊ ስህተት እየደገመ ይገኛል። ያው ኢኮኖሚውም እነ ቻይናም ወደኋላ ወጥተዋል። ይህም ነገር ስላላማራቸው 11 digit ም የሚባሉ ያው የውሸት ነው። ኢሳያስን ኤምባሲ ከፍቶ ኢትዮጵያ ውስጥ ያው black market ን ለማስፋፋት እየተንደረደረ ይገኛል። የታወቀ ነው። ምንም ውጤት የለውም።
Drug እና black market የሌሎችን ነገሮች ለመስራትና የመሳሪያ ንግድ ለመጀመር ያደረጉት ነው። አሁን እንግዲህ እናመሰግናለን። ቀጥሉ። ማነው እጁን አውጥቶ ከፍቻለሁ። አዲሱ ጋሜ thank you። ክፈተው አዲሱ።
አዎ፣ ማለት የሚደረገው ነገር በጣም የሚገርም ነው። ያው ኢሳያስ ለኢትዮጵያ የ100 ዓመት የቤት ስራ እሰጣታለሁ ብሎ የተናገረው ነው። ይህንንም ባለፉት 50 ዓመቶች ሲያሳየው ነበረ። ያው የኤርትራ ኤምባሲ ተከፍቷል እና ከዚህ በፊት እንደምናውቀው የቡና ኤክስፖርት ከአፍሪካ አንደኛ ነበሩ። Forged ብር ራሱ እየሰሩ ኢትዮጵያ ውስጥ ጤፍ ምናምን ይገዙ ነበር። የአሰብ ነገርም እስካሁን ምንም የተመለሰው ነገር የለም እና ኢሳያስ ሲችል ሲችል ካልሆነ ደግሞ ተጠግቶ ኢትዮጵያን የማልማት ስራ እየሰራ ነው እና ለእንደዚህ አይነት ሰው የ hero welcome መስጠት በጣም የሚገርም ነው። ማለት የኢትዮ ኤርትራ ጦርነት የተጀመረው በሻዕቢያ ወራሪነት ነው። እስከ 100,000 ህዝብ የጠፋው በዛ ምክንያት ነው። ይህም አጣሪ ኮሚሽኑ ያረጋገጠው ነገር ነው። ለእነዚህ ሰው እንኳን ምንም ህዝቡ ራሱ ምንም ቄብ ሳይቆጥር እንደዚህ በነቂስ ወጥቶ እንደዚህ አይነት ማድረግ አልነበረበት። ማለት የወንድሞቹን ደሙን ሳይመልስ ወይ ይቅርታ ሳይጠየቅ እንደዚህ አይነት አቀባበል ማድረግ አልነበረበት እና አብይ ደግሞ የሚያደርገው የውጭ ጉዳይ ፖሊሲ የሆነ የሃይማኖት mission ነገር ነው የሚመስለው እንጂ እንደ statesman እንደ ፕሬዚዳንት አይመስልም። እና በኤርትራ ውስጥ ራሱ ዲሞክራሲ የለም። ያው እንደምናውቀው ብዙ ሺህ ሰዎች ወጣቶች የሌሉባት ሀገር ነች። በቲቪ ራሱ ስናየው ትላልቅ ሰዎች ናቸው እና እስር ቤትም ያሉ ስንት ለኢትዮጵያ አንድነት ብሎ ኤርትራ እንዳትገነጠል ብሎ የደሙ የሞቱ ሰዎች አሉ እና ለነዛ ሁሉ ምንም መልስ ሳይሰጥ እንደዚህ አይነት አቀባበል ማድረግ ትክክል አይደለም። በታሪክም አብይ ተወቃሽ እንደሚሆን ነው እና አብይ አሁን የመለስን ተመሳሳይ ስራ እየሰራ ነው። ያው ለምሳሌ የኢትዮጵያ Airlines 20% ገዝተዋል። I don't know ምን አይነት airlines እንዳላቸው እና አሁንም ከፖለቲካም ከኢኮኖሚም አንጻር የኤርትራና የሻዕቢያ መንግስት ነው እንጂ ተጠቃሚ ኢትዮጵያ ምንም የምትጠቀመው ነገር የለም። ወይ ዳር ድንበሯን አላስጠበቀች ወይ ከኢኮኖሚ አንጻር ምንም አልተጠቀመችም እና ከ dictator ጋር ስምምነት ራሱ ማድረግ አስፈላጊ አይደለም።
አዲሱ ጋሜ ያልከው በሃይማኖት በኩል ስንመጣ prominent የሆኑ የሃይማኖት እምነቶች በኢትዮጵያ ውስጥና ትንንሽ ሃይማኖቶች በሰፊው የተዘረጋበት ሀገር ነው። አንዱ ሃይማኖትን አንዱ መንካት የለትም። የመንግስት በትረ መንግስት በእጅ ይዘህ sectarian የሆነ የሃይማኖት ስብከት ማካሄድ የለብህም። ስልጣን ላይ ወጥተህ sectarian ፍቅርና ሰላም ፍቅር በማለት የሃይማኖት ስብከት ፖለቲካ independence፣ ሃይማኖትና ፖለቲካ መለያየት ያለበት ሁኔታ ነው። ያንና መጠንቀቅ ያለብን ይመስለኛል። እና ትንሽ እሱን እያደበላለቀ ይመስለኛል። ስብከቱ የሃይማኖት ስብከት የጀመረ ይመስላል። ስና አመሰግናለሁ።
ሲጀምር ኢሳያስ ራሱ እኮ የሃይማኖት ነፃነት የማይጠብቅ መንግስት ነው። ከእንደዚህ አይነት መንግስት ላይ እንዴት ነው ስምምነት የሚያደርገው?
የእሱ የሚያምንበት ሃይማኖት ሰዎች ኤርትራ ውስጥ እስር ቤት ናቸው።
አዎ፣ ያንን እንኳን ሳይጠብቅ አሁን
የእሱ የሚያምንበት ሃይማኖት ሰዎች ኤርትራ ውስጥ ተከልክለው እስር ቤት እየተሰደዱ ያለበት ሁኔታ ነው። ያን እንኳን አስቦ ማየት እንኳን አልቻለም። Thank you እስክንድር።
እሺ፣ አመሰግናለሁ። እንግዲህ ያው ወያኔ አብይና ኢሳያስ ያው የሰላም ስምምነት ተፈራርመዋል፣ ሰላም ፈጥረናል ብለዋል። ትናንት ባድሜ ላይ ስንት ወንድሞቻችን ስንት ዜጎቻችን ያለቁበትን ጦርነት ድጋሚ ማንሳት አያስፈልግም ብለው ያወሩበት ነገር ነው ያለውና ይሄንን ጦርነት ያወጁት በመጀመሪያ ደረጃ እነማን ናቸው? ማንስ ነው ይሄንን ጦርነት አውጆ ያን ሁላ የዜጎች ደም ያፈሰሱበት? ዛሬ ላይ ያን መጠየቅ አያስፈልግም ማንሳት አያስፈልግም ብለው አደባብሶ የሚያልፉት ማን ተጠያቂ ሊሆንላቸው እንዳሰቡት እኔ በበኩሌ በጣም ነው ግራ የሚገባኝና የወያኔ አብይና የኢሳያስ ትናንት ኢትዮጵያ መጥተው እንደዛ አሸሸ ገዳዬ ብለው በምን ዘዴ ኢትዮጵያን በታትነው ራቁ።
ለማስቀረት ድጋሚ ያሰቡት እቅድ ነው የሚታየኝ ለእኔ። አመሰግናለሁ።
ጥሩ ነው ያልሽው። በጣም እኛ የምናስታውሳት ይችን memory ያችን መዘክራችን አጭር ነው። በ30 ዓመት ጦርነት ከዛ በፊት 1.5 ሚሊዮን ሰው አልቋል። በሁለቱ በኩል ተደምሮ ብዙ ነው ያለቀው ህዝብ። እኛ የምናውቀው ይችን የአጭሯን የትናንትናዋን ነው። እሷም ራሷ ብዙ ናት። 1.5 ሚሊዮን ሰው አልቋል በ30 ዓመት ጦርነት። ያንን አናወራም። ረጅም ነው ያለቀው። ስንት ብዙ ሚሊዮን የሚሆን ሰው ተፈናቅሎ ሀገሩን ጥሎ ሄዷል። ቤቱ ፈርሷል።
አመሰግናለሁ ፕሮፌሰር። እንግዲህ የኢሳያስ በጀግና አቀባበል ወደ ኢትዮጵያ መጥቶ በእንደዚህ አይነት ceremony አቀባበል መደረጉ በጣም የሚያሳዝን ነገር ነው የሆነው ነገር። አብይም ምናልባት ጠቅላይ ሚኒስትርነቱን ሲይዝ ከነ አቦይ ፀሐዬ ከነ አቦይ ስብሐት ይህንን mission እንዲያደርግ ታዞ ሊሆን ይችላል ብዬ ገምታለሁኝ። ለውጥ መጣ ብለው እንኳን የሚያምኑ አካሎች ወያኔን ለመጣል ባሰቡበት ሰዓት ሻዕቢያን አምጥቶ በላያችን ላይ መጫኑ በራሱ ይሄ ትልቅ ኪሳራ ነው። ምክንያቱም የሻዕቢያን የኢሳያስን እንግዲህ ድርጊት በታሪክ እናውቀዋለን። ኢትዮጵያን ለዚህ ያበቃት ከጅምሩ ጀምሮ የኢሳያስ የሻዕቢያ አስተሳሰብ ነው። ያም አስተሳሰብ ምንድን ነው? መበተን ነው፣ ማፍረስ የሚል አስተሳሰብ ነው። አሁን ትንሽ ከኢትዮጵያ ላይ ተጽዕኖ የተወሰነ ተጽዕኖ ቀርቶ ነበረ። በባድመ ጦርነት በተደረገው መለያየት ራሱ ተጽዕኖ ቀንሷል ብዬ ነው የማስበው። አሁን ያን ተጽዕኖ multiply አድርገን ወደ ሀገራችን ይዘን እየመጣን ነው። ይህንን ነገር ይቅርታ ወይንም የግለሰብ ጉዳይ አይደለም። አብይና ኢሳያስ ከተጣሉ ይቅር መባባል ይችላሉ። ጥያቄው ያ አይደለም። የሀገር ጥያቄ ነው። የፖለቲካ ጥያቄ ነው። የታሰሩ ሰዎች አሉ። በአጠቃላይ ነፃነት የለም። ለዛም ለኤርትራኖችም ነፃነት የለም። ወያኔንም አዘጋጅቶ ያመጣውና ኢትዮጵያን እስካሁን ድረስ አረንቋ ውስጥ የገባንበት፣ ለኢኮኖሚው ድቀት የደረስንበት፣ ረሃቡ፣ የኑሮ ውድነቱ፣ ስደቱ፣ አረብ ሀገር ላይ እየተሰቃየን ያለንበት ሁኔታ፣ እህቶቻችን አረብ ሀገር ላይ የደረሰባቸው ነገር ሁሉ የሻዕቢያ ውጤት ነው። እንዴት ነው ይሄን ነገር ሳይስተካከል or ደግሞ ህጋዊ የሆነ አካሄዱን ጠብቆ በህግ ሳይጠየቅ ለዚህ ሁሉ ጥፋት ያደረጉት ወያኔና ሻዕቢያ በህግ ሳይቀርቡ የኢትዮጵያ ህዝብ ራሱ እንደዚህ በእንደዚህ አይነት ሁኔታ መቀበሉ የሚያሳዝን ነገር ነው። በግዴታ ነው። ይሄ በእርግጥ ወደው ሳይሆን የውዴታ ግዴታ ውስጥ ገብተው ነው። በአፈሙዝ ብቻ አይደለም ግዴታ፣ በምላስም ሰዎችን ማስገደድ ይቻላል። አሁን እየተካሄደ ያለው ይሄ ነው።
እኔ የምልህ እስክንድር ተመልከት፣ እነኛ አሁን ትግረኛ ተናጋሪዎች አሁን ድሮ ብቻቸውን ነበር የሚሽከረከሩ።
ለመለስ
አሁን የእነሱ superior የሆነ ኃይል መጥቶባቸዋል። በሀሳብ እነሱን እንደ inferior ሆኖ የሚያያቸው፣ ዝቅ አድርጎ የሚያያቸው ኃይል ነው ያስገቡ። ኢትዮጵያ ላይ የነበራቸው domination አጣውታል ራሳቸው።
ለእነሱ ብቻም ሳይሆን ጠቅላላ ለኢትዮጵያኖች superior ነኝ ብሎ የሚያስብ አካል ነው እየመጣ ያለው። ምክንያቱም አማርኛ በትክክል እንደሚችል ይታወቃል። እሱ መናገሩን ተይቶ በሀገር ውስጥ የአማርኛ ቋንቋ ከፍተኛ የሆነ ቅጣት የሚያስከትል ነው። አንድ ኤርትራዊ አማርኛ ሲጠቀም ሲያወራ ወይንም ሲሰማ ከተገኘ ማለት ነው። ያ ማለት በውስጠ ታዋቂነት ኢሳያስ ኢትዮጵያኖችን የኢትዮጵያኖች ንጉስ ነኝ ብሎ ያስባል፣ or ደግሞ ከነሱ በላይ ነኝ ብሎ ያስባል። ያንን ያረጋገጠው አሁን ያረጋገጠለት አብይ በተዘዋዋሪ መንገድ እና አርግቶ ሲጠብቀው የነበረው moment ነው ይሄ ኢሳያስ።
ሙዚቃ መስማት ክልክል ነው። የአማርኛ ሙዚቃ መስማት አትችልም።
ያ
አማርኛ ሙዚቃ ከሰማህ ትታሰራለህ። 1500 ከፍለህ ነው። ራሄል ግርማ
እዚህ ኤርትራኖች ናቸው ለእኔ ራሱ ይሄን ያጫወቱኝ እንደዚህ አይነት ችግር እንዳለ።
እኛ እዛ አይተነዋል ነው። አመት በዓል ሲሆን ኢትዮጵያዊ መንገድ ላይ መገኘት አይችልም፣ ይታሰራል። ኢትዮጵያዊ በአመት በዓል ውስጥ 11 ወር በኋላ ነው የምትፈታ።
ያ ያ
መንገድ ላይ መሄዳችን ራሄል እንመጣለን ተመልሰን ለአንተ እሰጥሃለሁ። Second round ትመጣላችሁ። አሁን ራሄል ይህ መገናኘት አስፈላጊ ነው በአሁኑ ሰዓት አይደለም በሚለው ላይ ተናገሩ።
ጥሩ፣ ለእኔ ምንም
Consequence ኡን በመጨረሻ እንመጣለን። የሚያመጣው consequence በኋላ በሁለተኛ ደረጃ እናወራለን። አሁን ያመጣው መገናኘቱ ጥሩ ነው አይደለም በሚለው ላይ አውሩ።
መልካም፣ ለእኔ ትክክለኛ አቋም ነው ብዬ አላምንበትም። የማላምንበት ትልቁ ምክንያት ምንድን ነው? የኤርትራውን መሪ እንትን አሸባሪ ነው ብለን ካሰብን እና እንዴት በዚህ መንገድ አብይ ተቀበለው ብለን ካሰብን አብይም አሸባሪ ስለሆነ ብቻ ነው ይሄንን ሊያደርግ የሚችለው። ከዛ ውጭ ሌላ
ነኝ ብሏል እኮ፣ ነኝ ብሏል። አሸባሪ ነኝ ብሏል።
ምንም አዲስ ነገር የለውም። ህዝቡን የሚረዳና የሚጠቅም ነገር ነው ወይ? በጭራሽ አይደለም። ዛሬስ እሺ እኛ ይቅርታ አደረግንለት። ትላንትና ግን በአንድ የ TV channel ብቻ እያስተላለፈ ህፃናትን ጭንቅላታቸውን ሲበርዝ እና ስለ ኢትዮጵያ አንድነት ምንም አይነት መልካም ነገር ሳይነግራቸው ላደጉት ኤርትራውያኖች ምን አይነት ዋጋ ነው የሚከፍለው? ምን አይነት ካሳ አስከፍሎ ነው ያንን ነገር ከውስጣቸው ማውጣት የሚችለው? ስለዚህ ዛሬ የተደራጁበት ሀሳብና ዓላማ አንድና አንድ ነገር ብቻ ነው። ትላንትም ለጥቅማቸው አልተስማሙም። ዛሬ ሲስማሙ እየተናገረም አብይም እያለ ያለው ምንድን ነው? ያለውን ነገር ማካፈል ስንጀምር ወደ ተሻለ ነገር እንሄዳለን። ስለዚህ ኢሳያስ የሚጠይቀውንና ከኢትዮጵያ የሚያስፈልገውን እያንዳንዱን ነገር ያለ ኢትዮጵያ ሕዝብ ፍቃድ ለሞተበት ሰው ብቻ ሳይሆን የፈለገ ሰው ብቻ ሊያደርገው የሚችለው የስልጣን ሁኔታ ነው አሁን ኢትዮጵያ ውስጥ ያለው። ስለዚህ የማካፈሉን situation ሲወስን የኢትዮጵያ ሕዝብ ስለሚመለከተው ሳይሆን እሱ ስለሚፈልግ ብቻ የሚያደርገው ነው።
Thank you, thank you, thank you ራሄል። አሁን በሁለተኛ
ስለዚህ ለእኔ ትክክለኛ ሰዓት አይደለም።
cycle እዚህ ላይ በራሄል ዘግቼ አሁን የሚቀጥለው ምን ያ ውጤት ያመጣል ብላችሁ ትገምታላችሁ? በአሁኑ ጊዜ እነ የሻዕቢያና ወያኔ አንድ ላይ፣ ሻዕቢያ ኢትዮጵያ ውስጥ መግባት ከወያኔ ጋር ምን ያህል አንድ ላይ ሆኗል ሌላ ጥያቄ ነው። በሁለተኛ ደረጃ የምናየው ነው ወደፊት በውይይት። የሻዕቢያ መምጣት ኢትዮጵያ ውስጥ የወደፊት የኢትዮጵያ ዕጣ ፋንታ ምን ይሆናል ብላችሁ ነው የምታየው? ሀሳባችሁን ስጡ። በግዛት ጀምራለሁ። የሻዕቢያ የወያኔና ሻዕቢያ ኢትዮጵያ ውስጥ መጥቶ ኤምባሲውን መክፈት የኢትዮጵያና አካባቢው ዕጣ ፋንታ ምን ይሆናል ነው የምትለው?
እኔ የምለው እንግዲህ የኢትዮጵያና የአካባቢው ዕጣ ፋንታ ምን ይሆናል የሚለውን ሳይ አንደኛ ያው ኢሳያስ indirectly እንትን አለው፣ በቁጥጥር ስር አደረገው ማለት ነው። የኢሳያስን ዓላማ ደግሞ እናውቃለን። ኢትዮጵያን መበታተን ነው። ስለዚህ አገሪቱ ወደ መበታተን ትመጣለች። አሁን እያየን ያለነውም የዚያ እንትን ነው።
ስለዚህ አንተ የምትለው ሀገራችንን ወደ መበታተንና አሁን ከዚህ በፊት አስታጥቆ ያዘጋጃቸው ንትርክ ውስጥ ገብተው በቁጥጥር ውስጥ አካባቢያቸውን ይዘው ወደ የራሳቸው sub-region ፈጥረው independent declare ያደርጋሉ ነው የምትል።
እውነት ነው፣ እውነት ነው።
ገሬ፣ እጣ ፋንታው ምን ይሆናል? የኢሳያስ መምጣት ኢትዮጵያ ውስጥ ተመልሶ አጋንንት
Okay፣ እንግዲህ ምንድን ነው እዚህ ጋር አንድ ነገር ማወቅ ያለብን፣ ባለፈው ጊዜ ከኢሳያስ በፊት የመጡ የኤርትራ ልኡካኖች ነበሩ። አቶ የማነ የሚባል ሰው ነበር። Interview ሲደረግ አንድ የተናገረው ነገር አለ። በትግል ወቅት በነበርንበት ጊዜ ውጤታማ ለመሆን የአማርኛ ቋንቋ ተናጋሪው ኢትዮጵያን እንደበደለ፣ ኢትዮጵያን ጨቋኝ እንደነበረ የተጠቀምንበት መንገድ ነበረ እና ያን ነገር ግን ከውጤት succeed ካደረግንም በኋላ ያን ነገር አላስተካከልንም። ስለዚህ በተለይ በአማርኛ ቋንቋ ተናጋሪ ላይ ከፍተኛ የሆነ ጥፋት እንዳጠፉ ሲናገሩ ሰምቻለሁ interview ኣቸው ላይ። እና አሁን የምናየው ምንድን ነው? አሁን ባለንበት ሁኔታ አንድ ዜጎቻችን ራሱ ትልቅ ክፍተት አለ። በምንም የሆነ false የሆነ consciousness፣ የውሸት ስነ አእምሮ በጭራሽ ከአእምሯቸው እስካልወጣ ድረስ ኢትዮጵያውያን ለነፃነት የምናደርገው ጉዞ እጅግ ወደ ታች ቁልቁል እየሄደ እንደውም ለበለጠ ባርነት በዚያው አሁን ባለንበት ሁኔታ የበለጠ ወደ ባርነት የምንሄድበትና ሀገራችንንም የምናጣበት ሁኔታ በእንደዚሁ ከቀጠልን ማለት ነው። ምክንያቱም ሁልጊዜ
እና የኢሳያስ መምጣት ነው። አሁን እኔ የምልህ የኢሳያስ መምጣት የሻዕቢያ መደባለቅ ትዝ ይልሃል? ሻዕቢያ በነበረበት ጊዜ፣ ኤርትራ ከኛ ጋር በነበረችበት ጊዜ ረጅም የሆነ ውጊያ፣ ረጅም የሆነ እልቂት ተካሂዷል። አሁን የሻዕቢያ መምጣት እሱ እንዳለው እንትና ግዛ ቁልጭ ያላስቀመጠው ወደ እንደገና የሶማሌን ጽዋ እንቀምሳለን ነው የሚለኝ በሌላ ቋንቋ። አንተ ምን ይሆናል ነው የምትለው? ይሄ መልሱ።
እኔ የምለው የበለጠ ባርነቱ ይቀጥላል።
አሁን
በተለይ ሁለቱም ያየን ወያኔ ቢሆን ሻዕቢያ እንደ ጠላት አድርገው የሚያዩት የአማርኛ ቋንቋ ተናጋሪውን ነው። ስለዚህ ያ የቋንቋ ተናጋሪ ለከፍተኛ ለሆነ ችግር ይጋለጣል። ኢትዮጵያም ወደ መፈራረስ የምትሄድበት ሁኔታ ነው የሚፈጠረው ነው የምለው። በትክክል
አማርኛ ብቻ ተናጋሪውን ሳይሆን ሌሎችንም በዝቅተኛ አይን ነው የሚያየው። ሌሎችንም ኦሮሞኛ ተናጋሪዎች ብዙ አያስቡም፣ ጭንቅላት የላቸው ተጠቅመ
አሁን currently እያየን ያለ ነው ግን በፍጹም ኦሮሚያ ተናጋሪ ሳይሆን አማርኛ ቋንቋ ተናጋሪ ከፍተኛ
Yes, I know. በዘር አንወያይ። አሁን እከሌ አማርኛ ተናጋሪ፣ ኦሮሞኛ ተናጋሪ is not the question right now። የእኛ ድርጅት አሁን አቤል የዘር እንትን
የሚታየው ነው እኮ የምናገረው። ኢትዮጵያ ላይ አደጋ ይኖራል። ይሄ ዘር አይደለም፣ የሚታይ ነው፣ የሚታየው fact ነው የምናገረው፣ መናገር አለብን።
እንደሱ Sorry, sorry, sorry ተናገር። ግን ምንድን ነው የዘር ብቻ እኛ አንዱ ዘር ብቻ ሳይሆን ሙሉ ኢትዮጵያ ላይ ያለውን ጥላቻ እንድትናገሩ ነው። ሁልጊዜ የዘር ማጠንጠን እንድናቆም ነው መክራችሁ። ሌላ ሰው ምን ውጤት ከዘር ውጭ በሆነ ነገር ከሃይማኖት ውጭ ሆነን ማሰብ አለብን ስንናገር አንዱን ብቻ ወክለን ማውራት የለብንም።
እሺ ቀጥል።
እኛ ድርጅታችን ዓላማ ሁሉንም እንድናወራና ሁሉን በኢትዮጵያ ላይ ምን ችግር ያመጣል፣ ምን ቀውጥ ያመጣል የኢሳያስ መጨመር
እሺ ልቀጥል እኔ።
ያ
እሺ እኔ የምለው እንግዲህ ያው የኢሳያስ regime ከዓለም ላይ በጣም isolated የሆነ regime ነው። Economically በጣም የተዳከሙበት ሁኔታ ነው ያለው። አሁን እንግዲህ አብይ እያለ ነው ያለው ልክ አሰብን እንደሚያገኝ ነው። እኔ ግን ዩኒቨርሲቲ ለነሱ ኢትዮጵያን አሁን መክፈት ማለት አጠቃላይ ያለውን ኢኮኖሚ አዳክመው አሁን በደከሙት ኢኮኖሚ ላይ የበለጠ ሀገራችን ወደ ኢኮኖሚ ድቀት እንድትወድቅ ነው ያደርጋታል የሚል ነው እምነት ያለኝ።
አንተ የ economic consequence ኡ high ነው price ኡ የምንከፍለው ነው የምትለው። ኤርትራ ውስጥ ዳቦ መጣ ሲባል 2 ኪሎ ሜትር ሰልፍ አለ። ወተት አለ ሲባል
Yes፣ አጠቃላይ የ agriculture ውጤታችን ወደዛ ማጓዝ ይጀምራሉ ነው የምለው። ስለ ሀገር ውስጥ
ወተት መጣ ሲባል 3 ኪሎ ሜትር ሰው ይሰለፋል። የለም ምግብ የሚበላ የለም።
እሱ ነው።
ስለዚህ አንተ የምትለው የ economic collapse ይመጣል ነው የምትለው።
እሱ ነው።
Economically ሀገራችን collapse ታደርጋለች ካለችበት ችግር ውጭ። ዮናስ፣ እጃችሁን አንሱ፣ ቪዲዮአችሁን ክፈቱ ለመናገር የምትፈልጉ።
እሺ
ቪዲዮአችሁን ዘግታችሁ የምትቀመጡ ለምን እንደምትገቡ አላውቅም። ቤተልሔም ሰይፉ፣ ስዩም፣ ቢንያም ሙሉጌታ ሁልጊዜ ስራ ላይ ነው። እስገቤል ስራ ላይ ነው ማለት ነው። ቪዲዮአችሁን ከዘጋችሁ እንዴት ብለን ልናወራ ልንወያይ እንችላለን? ቀጥል።
okay፣ እኔ ማለት እንደሚታየኝ ከሆነ ማለት ነው የወያኔ የሻዕቢያ ዓላማ ያው ሀገር መከፋፈል ነው። ያንን ዓላማ ነው ሀገራችን ላይ የሚፈጽመው እና ሀገራችን ታሪክ ሆና እንድትቀር፣ ኢትዮጵያ የምትባለው ታሪክ ሆና እንድትቀር ነው ለማድረግ የሚያስበው እና ያንን ተፈጻሚ ይሆናል ብዬ ነው የማስበው።
ጥሩ ነው። አሁን አባይን ለመቆጣጠር ግብጾች የሚጠቀሙበት መሳሪያ ኢሳያስ ነው። አባይ ማዶ አባይ መለስ የሚባል ፕላን አላቸው። በዛ ላይ ሀሳብ እንድሰጡ ነው። ሌላ ሰው በዚሁ አርዕስት ላይ ዮሲ፣ ወደ ሌላ አርዕስት ሳንሄድ ምንድን ነው የሚመጣው?
እሺ፣ እኔ ግሬት
እንደምታ ዮሲ፣ አዳምጠኝ አዳምጠኝ። እንድምታው አሁን በጠየቁ ጥያቄ ኢሳያስ መምጣት ኢትዮጵያ ላይ ምን ይመጣል? ጥሩ ይመጣል? መጥፎ ይመጣል? ምንም አያመጣም።
ኢትዮጵያ ላይ civil war ይመጣል የሚል ሀሳብ ነው ያለኝ። አያርግብንና ማለት አካሄዱ ግን እንደዛ ይመስላል። ይህን የምልበት ምክንያት ምንድን ነው? ማኒፌስቷቸውን አሁን ወደ መተግበር እየሄዱ ይመስላል። በትግራይ የምሁራን ስብሰባ ጊዜ ምሁራኑ ሲናገሩት የነበረው ነገር አብይ ከተሰጠው mission በላይ እየተሳደበ ነው አይነት ስሜት ነው የነበረው። ማለት mission ላይ እንደሆነ ንግግራቸው ያጋልጣል፣ ግን ደግሞ mission ኑን በጣም ስድብ አበዛበት፣ አይስደበን ገብረ ጽዮን ንገረው አይነት ስሞታ አይነት ነገር ሰምቻለሁ። እና አሁን ትልቋን Great ትግራይ Empire የሚሏትን ለመስራት ኢሳያስ መምጫው ሰዓት ነው። በቃ ለዛም ነው የመጣው። ቅድም እንዳልኩት
የመጣው ትግራይን ለመገንጠል ነው ነው የምትለው አንተ።
ያ እሱ ያን ለመገንጠል ነው። ግን ያንን ከማድረጋቸው በፊት ቅድመ ሁኔታዎች ይኖራሉ። ቅድመ ሁኔታዎቹ ደግሞ ምንድን ናቸው? አንድ central የሚሉት government ያስቀምጣሉ።
እሱማ already የራሳቸው
በእነሱ ስር እንደሆነው እንደ ወያኔ እንዳስቀመጡት አሁንም ሌላ ፓርቲ ያስቀምጡና ከእነሱ ጋር ተመጋጋቢ ይሆናል። እነሱ ግን አሁን power ም ምንም የሚያሸሹበትን ትግራይን ጠቅልለው አንድ ላይ power ይሰራሉ። ያ ነው የሚታየው።
የራሳቸው confuse ዳረክ ብቻ ሀሳብህ ነው። ጥሩ ነው። ሁለቱን ሌላ ሰው ምን ይሆናል? እጃችሁን አንሱ። ምን ይመጣል? አዲሱ ገበያ አጭር አድርገህ ይሄ ይሄ ብለህ ከዚያ እናብራራ። ዝም ብለህ ዙሪያውን አትሂድ። ምን ይሆናል? አዲሱ ጋሜ ከፍቼልሃል።
መጀመሪያ የሚሆነው ነገር ቅድም እንደተባለው እንደ ODF ያሉ sub-region የሆነ ራሳቸውን የተቆጣጠሩ ነፍጥ ያነገቱ ጦሮች ሊነሱ ይችላሉ። ሁለተኛው በ south ያለው ኢትዮጵያ ሊረሳ ይችላል። የሶማልኛ ቋንቋ ተናጋሪም ደቡብም ያሉት ማለት ሰው ሁሉ ሩጫ ወደ ሰሜን ወደ ሰሜን ሲሆን እታች ያሉት ሊረሱ ይችላሉ። ሶስተኛ የኤርትራ መንግስት ያው economic power smuggle እንደሚያደርግ፣ በ black እንደሚሰራ እርግጥ ነው። አራተኛ ደግሞ ያው ከ3ና 5 ዓመት በኋላ ዳግም ጦርነት እንደምንገባ እገምታለሁ።
Thank you, thank you።
ሌላ
ይበቃል፣ ይበቃል፣ ይበቃል። Point one ይዘህ በዛ ላይ ይበቃል። አዲሱ ጋሜ። አሁን ሌላ ሰው የሻዕቢያ መምጣት፣ ሻዕቢያ ሙሉ ለሙሉ ኢትዮጵያ ውስጥ መግባት ምን ያመጣል? አጭር ነው የምትናገሩ፣ አታራዝሙት። ቀጥል። ተመልሰህ መምጣት አንድ point ንገረን መጀመሪያ። ቅድ ግዛት እንዳ ዮናስ እንዳረጉት፣ ፈታህ እንዳረጉት። ቀጥል።
እሺ፣ አሁን የሁለቱ አንድ ላይ መሆን ምናልባት ከወያኔ ጋር TPLF እና ሻዕቢያ
አንድ ላይ መሆን ሳይሆን መምጣት፣ የሻዕቢያ አንድ ላይ ናቸው አይደለም፣ ሌላ ጥያቄ ነው ራሱ ነች።
አዎ፣ ማለት በደንብ more ከተቀራረቡ ማለት ነው። እና ያው የኢኮኖሚ sabotage እና የ economic disparity ይፈጠራል። እንደገና ሌሎች የግጭቶቹን ሊያስከትል ይችላል። ይሄ ደግሞ
አንተ advantage ያለው እንደ ኢትዮጵያ ማዳከም፣ ኢትዮጵያን civil war ውስጥ መስገ ኢትዮጵያ ማድገብ የእነሱን እድገት ያጠነክራሉ። ኢኮኖሚ ለመበዝበር፣ ወርቅ ለመመዝበር እንጂ መበታተኑና civil war ውስጥ ከቶ ማጨማለቁ የእነሱ ምን ጥቅም ይሰጣቸዋል?
አዎ ይበዘበዛል ማለት ነው። ሌላው society በቃ
ደቡብ የወርቅ መሬት ነው። የእርሻ መሬቶችን ማዳከም
እነሱ ረጅም ጊዜ እንዲቆዩ ያደርጋል። ለምሳሌ አሁን ወደ
ምን ይበላሉ? ኢኮኖሚ እያዳከሙ እንትን ምንድን ነው ይሄ? አንተ ዛፍ ላይ ወጥተህ ዛፉን ትቆርጣለህ እንዴ? እኛ ማየት ያለብን አሁን ከአባይ ጋር ያለው ግንኙነት ማነው አያይዞ ለመናገር የሚችለው? እነሱ የእርሻ መሬት የሚያርስ ገበሬ ይፈልጋሉ፣ ወርቁን ይፈልጉታል፣ ቡና የሚያመርትላቸው ይፈልጋሉ። ኢኮኖሚ backbone እንዲሆናቸው ደቡብና ሌላው ክፍል ይፈልጋሉ። ስለዚህ የሻዕቢያ ሁኔታ ወዴት ይሄዳል? በዚህ አይን እንድታዩት እንፈልጋለን። ሁልጊዜ conflict civil war ም የኢኮኖሚ ሞኞች አይደሉም። በታትነው አንተ የሚያርስልህን ትተዋለህ እንዴ? አሜሪካኖች ምንድን ነው ያደረጉ? የአሜሪንዲያኖችን መሬቶችን ከወሰዱ በኋላ እነሱ እናያጠፉ ብዙ ሰው ሊሰደድ ይችላል። ስለ የ refugee ሁኔታ ማያይዛችሁ እንድታወሩ ጋብዛቸው። ትንሽ ሰፋ አድርጉት scope ኣችሁን ከጥላቻ ውጭ። ማን ነው በዚህ ላይ የሚገባ? ዮሲ ከ civil war ውጭ centralize አድርገው ቅድም አዲስ
አመሰግናለሁ Prof። Economically survive እንዲያደርጉማ እኮ የጉሙዝን አጠቃላይ ከሱዳን border ጋር ታች ድረስ እስከ ደቡብ ክልል ድረስ እኮ ፕላን አላቸው። Long plan የተሰራ ካርታ አለ።
ስለዚህ
ያንን ካርታ እንዴት እንደሚያስፈጽሙት ብቻ ነው አሁን እየሰሩ ያሉት።
የመሀሉ central ኡ
ሐዋሳም የሄደበት፣ ኢሳያስ የሄደበት ምክንያት ዋናው እሱ ነው። Economically ም የ resource ኦችንም source ኦችን እንዲያይ አጠቃላይ ፕላን እንዲሰራ ነው እንጂ እኮ already የተቀመጠ long plan እኮ አለ። አሁን እኮ የመጣው እኮ ያንን ፕላን የሚያስፈጽምበት ሁኔታ ብቻ ነው።
አንተ master plan ስላለ master plan ኡ realize ያደረገ master
የተሰራ master plan ላይ ነው እየተጫወቱ ያሉት። Already እኮ እነሱ long plan ኣቸው ላይ ደርሰዋል።
ቆይ ቆይ ቀስ በል ቆይ ተረጋጋ ተረጋጋ።
አሁን ያለቀ ጨዋታ ነው።
አላለቀም፣ ተጀመረ እንጂ አላለቀም። እንዴት ብሎ ነው master plan አድርገው መሀል central ያለውን የእርሻ መሬት ውሃውን ሁሉ ለቀው የትንሽ ዙሪያዋን ብቻ ይዘው የሚበተኑ? ይህ ነው።
በጣም ለም የሆነውን የኢትዮጵያን part ነው rainforest አካባቢ ያለውን ቦታ ይዘውት ለመሄድ ከግድቡ ጋር ጠቅልለው ይዘው መሄድ የሚያስቡ።
ሌላውን ትተው ነው የምትላ። Okay, thank you። ሌላ ሰው ደግሞ more globalize በሆነ አዳክመው ለ economic center periphery አድርገው፣ ድሮ የ central ኡ የሸዋ ነበረ ሌላውን የሚገዛው። አሁን central ኡ ከየት ሆኖ ነው የቀረው? ለምን ገንጥሎ ይሄዳል? አንተ ያን ሁሉ ንብረት የደቡብ መሬት፣ የኦሮሚያ መሬት፣ የአማርኛ ተናጋሪውን አካባቢ ያለውን ርስትና መሬት ያን ሁሉ ይዘህ አንተ ለራስህ ጥቅም መጠቀሙ አይበልጥብህም? በዚህ ላይ ማን ነው የሚያየው? Economic የሚያስብ ሰው እጃችሁን አንሱ። ጭጭ አሉ። Economic ዮሴፍ ተናግረሃል፣ ሰማሁ። አንተ master plan አላቸው ለማፍረስ ነው የሚፈልጉ ብለሃል። ሌላ ሰው economic view ያለው? እሺ፣ ነብዩ አጭር ሳይሆን አስተውለህ እንድትናገር ነው የምጠይቀው። ጥያቄን አስበው። Socially ልናይ እንችላለን። አሁን economically የ economic outcome ኣቸው ምንድን ነው? ቡና ለመሸጥ ከፈለጉ የጅማ መሬት መልቀቅ አለባቸው።
አዎ፣ ያው እንግዲህ ሀገሪቷ በውጭ ምንዛሪ ከፍተኛ እጥረት ላይ ነች። 35% of export earning ኣችን ያው ለጅቡቲ ወደብ ነበር እየተከፈለ ያለው። ይሄ አሁን በአሰብ መጠቀም ያሻሽልልኛል። እሱ አሁን መቼ ዕለትም በሚሊኒየም አዳራሽ ሁለታችን አንድ ስንሆን እኛ አሰብን እናገኛለን። ምንም የቀልድ ነገር ነው እየተናገረ ያለው። ስንደመር ሁለታችን አሰብንን አሰብንስ እሱ
ይሄ theoretically ነብዩ ቀስ ብለህ እንድታወራ More elaborate እንድታደርገው በቀደም ከእንግሊዝ ቪዲዮን አውጥቼዋለሁ ቆርጬ። ምንድን ነው ያለው? የኤርትራ infrastructure ኡን ለመዘርጋት ለረጅም ጊዜ long term የዛሬ 20 ዓመት 30 ዓመት ነው ያን አሰብን ለመጠቀም በደንብ infrastructure ብዙ ነው።
Land mines አለው።
Infrastructure ኡ ገና አልተሰራም። ባቡር መዘርጋት አለበት። ይኸው immediate term short term አይጠቅማቸውም። ያንን የሚሰሩት long term ሀገሪቷን አሁን ዮሲ እንዳለው ከበታተኑ ያ እርሻና ያ ወርቅ ያ ቡና እንዴት አድርገው ነው የሚያመርቱና የሚጠቀሙ? Civil war
በጣም ወጪ ያለው ለ infrastructure ኡን ራሱ ገንብቶ በዛ በኩል ለመጀመር አሁን almost ጀምረናል እያሉ
እንደ በ5 ደቂቃ ውስጥ ነው እንደሚጀመረው የሚያልቀው። የኤርትራን ኤምባሲ ራሱ ጠርገው አልጨረሱም።
በ3 ቀን
አፈሩና አቧራውን እያየን ነበር በቲቪ አላያችሁ?
ስንት land mine አለ በዛ በጦርነት ጊዜ የተተከለበት የተቀበረበት። እና እነሱም ያው እንደለመዱት ኮንትሮባንዱን፣ black market ኡን፣ refugee ውን ነው የሚያስፋፉት in the short term።
Thank you።
እሱ ይህንን አላየውም። ከእነሱ ጋር ተወዳድሮ ከኬንያ ያስመጣሉ፣ አይቀረጡም፣ ወደ አስመራ ነው የምንወስዱ እያሉ ያው ኢትዮጵያ ውስጥ እንደለመዱት ከዚህ በፊት ሲሰሩት የነበረውን ኮንትሮባንድ ከወያኔ ጋር እየተወዳደሩ በስፋት ነው የሚያስፋፉት። ከዚህ በፊትም ልምድ ስላላቸው። በሌላ በኩል ያው ህወሓትንም ወያኔንም ያላሳተፈ የሰላም ድርድር ውጤታማም የሚሆን አይመስለኝም። ከአሁኑ እስቲ በየት በኩል ነው እህል ይዘው የሚሄዱት እያሉ እየፎከሩ ነው። በአዲግራት አይደል ምናምን እየተባለ ነው። እና እሱ ዝም ብሎ ግታይ ነው፣ emotional ሆኖ ነው ፍቅር እንደመር ሰላም ምናምን ከኤርትራ ጋር የሚለው እንጂ ውጤታማ የሚሆን አይመስለኝም።
ህፃን ልጅ ነው ፍቅር ፍቅርና ሳሜ ጉንጭ ሟሟ ጉንጭ ፍቅር አሳየኝ ትወደኛለህ ሳሜ ምናምን የሚባል ህፃን ልጅ ነው። ዮናስ አሉ ልጁን ነው ሳሚ በዚህ በኩል ምየን ሳሚያትን ሳሜን ፍቅር እወድሻለሁ፣ እወድሃለሁ፣ እወዳቸዋለሁ፣ አፈቅራቸዋለሁ፣ ዝፋን ልበሱ ይዙ ይዙ። ይሄ ድራማ ነው። ይሄ የሆሊውድ ድራማ ነው። ይሄ it's not reality። Reality ground ኡ ላይ 50% የኢትዮጵያ ሕዝብ ማንበብ መጻፍ አይችልም። በእግሩ ነው የሚሄደው majority ው። የሚበላ የለውም። 10 ሚሊዮን ህዝብ በራብ እያለቀ ነው። ብዙ ሚሊዮን እየተሰደደ ነው ያለው። መሬቱ አሁን ድርቁ፣ መሬቱ እንደ ድሮ አያመርትም። Fertilizer ይፈልጋል። መሬታችን ራሱ ውሃውን ራሱ ገድበው ገድበው አድርቀውታል። የውሃ አምባነቱ እየቀረ ነው። Reality ው ማየት አለብን። ኤርትራ መሬት አይደለች፣ ምንም ነገር አይበቅልም። ውድ አከር ብቻ ነው የሚበቅለው። ጤፉ ሁሉ የሚቀረው የሰንዓፈ ጤፍ ቀርቷል፣ ደርቋል፣ የለም። Reality እስቲ ና ማን አዲሱ ጋር ዝርዝር ካለ ልንጨርስ ነው። Conclusion የመጨረሻ ለመስጠትና አንድ ሰዓት ተወያይተናል። ልናቁም። ወደ ዛሬ አርስታችን እንሂድ። የመጨረሻ እድል ለመናገር ሰጣችኋለሁ። እኔ ምንም ሳልል ራሳችሁ ተናገሩ። እጃችሁን አንሱ።
በኢኮኖሚ ላይ ለመጨመር ያው በአሁን ጊዜ አንድ ናቅፋና ኢትዮጵያን ብር የናቅፋ ይበልጣል እና በዛ advantage ም ይኖራቸዋል። ሁለተኛ ደግሞ ኢትዮጵያ ውስጥ ባንክ ሊመሰርቱም ይችላሉ እና ባንክ አዘጋጅተው ከኢትዮጵያ ዶላርንም ብርንም ሰብስቦ ወደዛ ሊቆጣጠሩት ይችላሉ። ኢኮኖሚ ውስጥ ያለውን ገንዘብ ሊቆጣጠሩት ይችላሉ ብዬ እገምታለሁ።
ብር already እያተሙ እያስገቡ አይደለም እንዴ? ብር እያተሙ ልጆች ይዘውት የሚገቡት እየሰጡ አይደለም እንዴ? ብር already እኮ ያትማሉ።
ትክክል ትክክል
የማይሰሩት ወንጀል አለ እንዴ? መንግስት እኮ አይደሉም እነኚህ ማፊያዎች እኮ ናቸው።
ትክክል።
ማፊያ ምን ይሰራ? ገረመው መደምደሚያ አንስጥ። አማራ የሚለውን አቁምና ቀጥል።
Okay፣ economic ቅርብ ቀን ወያኔ ኢህአዴግ ያወጣው የውጭ ምንዛሬ ለውጥ አለ እና ያ ነገር ምንድን ነው? ሀገራችንን በተለይ አሁን ህዝባችን የደኸየበትና የበለጠ ደግሞ የሚያደይ፣ ምክንያቱም ገንዘቡ ያለው በራሳቸው በህወሓትና በኤርትራውያንም እጅ ነው ገንዘቡ ያለው። ስለዚህ አሁንም ቢሆን አሁን ባል የአዲሱ የ currency ለውጥ በርካታ ስራ አጥነት ሀገራችን ላይ ይፈጠራል። እንደዚሁም ብዙ የኮንስትራክሽን ስራ ላይ የተሰማሩ ዜጎች ስራ ፈት ይሆናሉ። ምክንያቱም የ giant የሆኑ ፕሮጀክቶች cease ያደርጋሉ፣ ይቆማሉ።
Mega mega ፕሮጀክቶች
ይቆማሉና በአጠቃላይ ምንድነው የበለጠ የህዝቡን የሚያደዩበት ሁኔታና ህዝቡም ደግሞ ገንዘብ ከሌለ ንብረቱን ሲሸጥ የሚሸጠው ለእነሱ ስለሆነ የበለጠ እነሱ ኃይል የሚያገኙበትና ኢትዮጵያውያኖች ደግሞ የሚደህዩበት ሁኔታ፣ ገዥ የሚያጡበት እና እነሱ ግን እንዳለ ኢኮኖሚ ተቆጣጥረው ሁሉንም ነገር dominate አድርገው ስልጣናቸውን የሚያስቀጥሉበት ሁኔታ ነው ያለው ነው።
Thank you። ይሄ analytic ነው። አሁን socially ለመናገር የምትፈልጉ የ stigma አለ። የ social vertical mobility ህዝቡ ያገኛል ወይ? ማን ነው በአሁኑ እድገት የሚያገኝ? ወደ መሐመድ አብድልቃድር ነው የሚሄደው። የአሁን ያለ የ economic፣ የአሁን ያለ የ social mobility limited ነው። ትግረኛ ተናጋሪዎች ናቸው mobility የነበራቸው እስካሁን ድረስ። አሁን የሌላው አሁን የሻዕቢያ ደግሞ የነ ፊዮሪ ጓል አስመራ ጊዜ ነው። አሁን እነሱ እየገቡ ነው ወደ አዲስ አበባ እና እንዴት ነው የምታየው አንተ?
አዎ፣ normally ከትግርኛ ተናጋሪው ኃይሉን ወደ ሌላኛው ትግርኛ ተናጋሪ ወይም ወደ ኤርትራው አካል እየሄደ ነው የሚመስለው። የ social mobility
Shift አድርጓል ነው የምትለው። Shift አድርጓል ነው የምትለው። የሻዕቢያ መምጣት ኃይሉ
ወደ shift አድርጓል። በሁለት መንገዶች shift ያደርጋል። አንደኛ የኢሳያስ አሁንም ከወያኔ ጋር ከኢትዮጵያ ጋር እንድታረቀው ነው፣ ከወያኔ ጋር እንድታረቀው ነው፣ ወያኔን እንደማግለል አይነት ጨዋታ ነው የተጫወተ ያለው። ይሄ ጨዋታ ደግሞ port ስላለው የኢትዮጵያ አብዛኛው የኢትዮጵያ ሕዝብ ወይም ዜጎች ተቀባይነት ሊያገኝ ይችላል። ግን እስካሁን እና አብይ ትልቁ fault ብለው demurrage ኡን እንኳን አልነገሩንም። አብይን አሰብ እንከፈላለን አለ። በምን አይነት demurrage ነው? ከጅቡቲ በበለጠ ዋጋ ነው፣ ባነሰ ዋጋ ነው? ምንም የምናውቀው ነገር የለም። ኢኮኖሚ analysis ኣችንም የሆነ port ነው ከነሱ ትልቁ ጥቅማችን። ስለዚህ ኢኮኖሚ analysis ኣችንም ከእሱ ላይ ተነስተን ነው ልንሰጥ የምንችለው። ስለዚህ እሱን ድፍን አድርገውታል። በየአንድ ሰዓቱ እነገራለን ያሉት ሰዎች ልክ ኤርትራ ላይ ሲደርሱ ምን pose እንዳደረጋቸውም አይታወቅም። ስለዚህ ግን ወደ ኤርትራ shift ሊያደርግ እንደሚችል ግልጽ የሆኑ sign ኦች አሉ።
እና dominant vertical mobility የ social mobility priority ወደ ኤርትራ ይሄዳል እና ትግራይ እንደ ድሮ periphery ትሆናለች ነው የምትለው።
አዎ፣ ህዝቡና ለ TPLF ደግሞ ሌላ ግጭት እዛ ሊፈጠር ይችላል ማለት ነው። ህዝቡ TPLF ጋር የማይተባበር ከሆነ ማለት ነው። ምክንያቱም እና ባለፈው እንዳወራ ነው እና አባይ ደግሞ ጦራችን ሁሉ አናወጣም እያሉ ነው። አስተማማኝ የሆነ reliable የሆነ solution እስካላገኘን ድረስ ጦራችን ሁሉ አናወጣም እያሉ ነው። እነሱ ጋር ደግሞ መገለል አለ። እነሱ ጋር ግን አቅም አለ። ስለዚህ የእነሱ አቅም ደግሞ ሊረብሽም ይችላል።
ስለዚህ destabilize ይሆናል። Vertical mobility more የትግረኛ የኤርትራን ትግረኛ ተናጋሪዎች ኃይል ያገኛሉ ነው የምትለው። Thank you።
እነሱ ያገኛሉ።
ግዛት መደምደሚያ
አመሰግናለሁ። እንግዲህ አጠቃላይ
Social mobility የ social ሁኔታ ደግሞ አውሮ ፖለቲካ አውርተናል፣ economic አውርተናል። Social የሚገባችሁ ካለ የ social ሁኔታውን ለማውራት ሞክሩ። መደምደሚያ ሀሳብ
okay፣ እንግዲህ social analysis ኡን በምንመለከትበት ጊዜ ምንድነው አሁን ከአንደኛው society ወደ ሌላኛው society የበላይነት የመቀያየር ነገር ነው ያመጣው። ምክንያቱም ሁለቱም ድሮ የነበረው የበላይነትን ይዞ የነበረው society የህወሀትን እንትኖች በምናይበት ጊዜም በዘርም ሆነ በአመሰራረታቸው የሻዕቢያ መሰረቶች ናቸው።
ኮዱ በሻዕቢያ እጅ ነው፣ መፍታት መግጠም ይችላል ነው የምትለው።
ስለዚህ አዎ እሱ ነው። Economically ም ብናየው ተጠቃሚ ነው የሚሆነው። አሁን እንግዲህ አሁን በ infrastructure በአሰብ ወደብ ምክንያት ተጠቃሚ ነኝ ብለው አሁን መንገድ ሊዘረጋ የኢትዮጵያ ኢኮኖሚ፣
በአፋር በኩል ነው የሚሄደው፣ በትግራይ አያልፍም። በታች በኩል በአፋር ነው።
አዎ የኢትዮጵያ ኢኮኖሚ ወደ ኤርትራ እየሄደ ነው። እሱ ብቻ አይደለም፣
ስለዚህ ትግራይን ያደክመዋል ነው፣ የትግራይ priority እየቀነሰ ይመጣል ነው የምትለው።
እየቀነሰ ይመጣል። Economically ም ከትግራዮች ወደ ኤርትራውያኖች transfer የሚያደርግበት ሁኔታ even የቱሪዝም ፍሰቱ በነ አሰብ በነ ምጽዋ አማካኝነት ወደዚያ እየተሸጋገረ የኛ ሀብት፣ የኛ raw material፣ የኛ production ወደ ኤርትራ የሚተላለፍበት ሁኔታ ነው የሚፈጠረውና።
እኛ የኤርትራ periphery እንሆናለን ነው የምትለው። Land locked ስለሆን መውጫችን በዛ ስለሆነ free port ስላለ tax አከፍቱም ብሏል እና ወደዛ ይሻገራል። Thank you ተመልካቾቻችን፣ ቀጥላለን። ከዚህ ቀጥለን ደግሞ ሶስት አርዕስቶች አጠረጠር ያሉ ውይይቶች አሉን። በኢትዮጵያ ሁኔታ በጠቅላላ በሶስት አርዕስቶች ላይ ይዞልን የሚቀር ፍጹም አለ። Break አድርጌ እመጣለሁ። Thank you for listening። Critical analysis ለማድረግ ሞክረናል።